ድምፅሽ ከፍ ዝቅ
እንደዚህ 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 ሆኗል።
That's gonna be boring. እንትና ጥናት በመረመር ነው መሰረት
ተከናውኗል። ለበለጠ መረጃ ማስጀማል።
የእንትኑን አመሰግናለሁ ጋዜጣ የእንትን የአሜሪካ አንጠረጠረቻት ሩሲያ አላቀልሽም ብላታለች።
ያ እንትን
ማን ነበር የሰውዬ?
ከትንታኔዎቹ ጋር ማን ነበር?
ማን ነበር ስሙ? እናውቀዋለን ስሙን። I know.
አበበ ገላኦ
አይደለም።
Match ያደርጋል በቃ።
ማነው አበበ ገላ?
Like በጣም የሚያስደምምሽ
የሚባል አለ።
ታውቂያለሽ አበበ ገላ?
ብትሰሚው
አዎ ኢሳት ነው ምንድን ነው? አይሃ ደጎም ደጎም አውቃለሁ።
አላቅም አላትነሽም ዛሬ ጎሽ።
አላለ ምህዳራችን እየሰፋ ነው።
የመጀመሪያ ትዕግስቱ በቀለ ነኝ።
ትዕግስት በቀለ።
I don't know ከየትም አላመጣው።
Oh my God.
ትዕግስቱ በቀለ እንትን ሬዲዮ ጧት ጧት።
አትንኪኝ አለቻት፣ ጎነተለቻት፣ ጎነተለቻት። ልክ እንደዚህ ነው የሚያወራው።
አሜሪካ አላቅልሽም አለቻት።
ለሽም አለቻት።
የአሽሙሩ ጉዳይ እየተጣራ ነው።
አሁንም አለ።
አለ።
አለ
ወይኔ ይሄን ጧት ጧት የሰማሁ ሄዶ በቃ ደስ ያለኝ ነው የምሄደው።
ቆንጆ ሰዓት ነው ደግሞ፣ 1 ሰዓት ላይ ነው ምናምን ነው የሚቀርበው። ምን ላይ ምንድን ነው?
እንትን ታክሲ ላይ ሆነች ነው ብዙ ጊዜ
ኤፍኤም ነው የሚሆነው።
አህዱ ኤፍኤም መሰለኝ።
አሃዱ ኤፍኤም ድሮ እሱን እየሰማን ነበር።
ጧት ጧት አይከፍቱም ታክሲ ሹፌሮች።
ይህንን ዘገባ ስናጠናቅር ቢቢሲን፣ ሲኤንኤን፣ አልጀዚራን እንደ ዋቢ ተጠቅመናል።
እዚህ እንዲህ ብለሽ ነው የምትሄጂው።
እና interesting ነው በጣም ጉዳዩ የአንቺ ጉዳይ ይመስልሻል።
አዎ
አሜሪካ ምን ልታደርግ ነው? ምን ልታደርግ ነው? ምን ልታደርግ?
No way እምቢ አለቻት። Then what happened?
የቪፒኤች ፖድካስት በአዲስ episode ተመልሶ መጥቷል። የሺም አለች ኩርስመትም አለች። እንዴት ናችሁ?
እግዚአብሔር ይመስገን።
አለንለት
ሞቅ አድርገን ቢስሚላ የጀመርነው እንደዚህም ጀምረን አናውቅም።
አዎ።
ለብርዱ።
ትዕግስቱ በቀለ ነን። ኧረ ቆይ በሬዲዮ ከጀመርንማ እንትን አዲስ ነገር social media የተቆጣጠረው እንትን ነው የሚዲያ award።
እሺ።
የሚዲያ ለመጀመሪያ ጊዜ ነው አይመስለኝም። ለመጀመሪያ ጊዜ አይመስለኝም። ማለት ይሄ እኛው የሚዲያ award የሚባለው show ውድድር ሲዘጋጅ የመጀመሪያው ነው። እንትና ነው አዘጋጁ፣ አዳነ ይባላል። ጋዜጠኛ አዳነ ፋና እንትን ላይ ነበረ፣ ፋና ላምሮት መድረክ የሚመራው
ይኸው እንግዲህ አናውቅም እንድንል እንዴት setup እንደምንሰራ ብለን ብቻ።
አይደለም። ለምን እንትን እኛ ፖድካስት ላይ ሁላ ቀርቧል እዛኛው ስቱዲዮ እያለን። አዳነ ያባቱ ስም ጠፍቶኝ እኮ ነው እንጂ
እና እንዴት ላግዝህ? በምን ልተባበርህ?
አዳነ አረጋ
እሺ
አረ
አዳነ አረጋ አዳነ አረጋ ይባላል። በጣም ከዛ ግን በብዙ ዘርፍ ነው እንትን ያለው፣ በብዙ ዘርፍ ነው የታጩት
ጋዜጠኞች ብቻ ነው።
ጋዜጠኞችና የሚዲያዎች like
ባለፈው አንድ ውድድር እያየሁኝ ነበር። ምን ላይ ነው live? NBC ላይ ነው live ሳይ ነበር።
ምን
ጋዜጠኞችም ነበሩበት። Short፣ ይቅርታ ይቅርታ አድርግልኝ፣ ቀጥል።
ምን
ብቻ የሆነ ሽልማት ነበር፣ ግን ጋዜጠኞችም ነበሩበት አብረው እንትኑ ላይ፣ yes.
እውነት ከተሸላሚዎቹ እኔ እንደውም ጋዜጠኞች ሲሸለሙ የመጀመሪያቸውን እንኳን ደስ አላችሁ ልል ነበር።
Yes.
እኔ አልሰማም።
ለምን እንደውም ከአንድ ከተሸላሚዎቹ ውስጥ አንደኛዋ ኢትዮጵያ ቲቪ ላይ በየገጠሩ እየሄደች ልክ እንደነሱ ለብሳ ምናምን እሷ ሁሉ ትሸልማለች። እሷ ፕሮግራም ተሸልሟል።
እውነት
Yeah, አይቻለሁ። ብቻ እኔ እንጃ።
እሺ፣ ቀድሞ ታይቶሽ እንዳይሆንሽ ይሄ ፕሮግራም
ምናልባት
አዎ Déjà vu።
ሊዘጋጅ መሆኑ ቀድሞ ታይቶሽ እንዳይሆን። ማን ያሸነፈው አልሽኝ? የእንትኖቹን ንገሪንማ ልኬልሻለሁ።
አንተ እንትንህን እያየሁ እኮ ነው። 18 በጣም ብዙ ነው አይደለም?
18።
18 ዘርፍ።
በወንድ በሴት፣ በወንድ በሴት እያለ።
በወንድ በሴት፣ ወንድ በሴት አለው። የአመቱ ምርጥ ሬዲዮ፣ የአመቱ ምርጥ የስፖርት ፕሮግራም፣ የአመቱ የህዝብ ምርጫ ምርጥ ጋዜጠኛ፣ የአመቱ ምርጥ idol show፣ documentary፣ የዜና ዘገባ፣ article፣ very nice article፣ print media። ይሄኛውን
ግን ቆይ ማንና ማንን ሊያወዳድሩ ነው? Article print media
የአመቱ ምርጥ ዲጄም አለ። By the way, is this media? DJ ለምንድን ነው እንትን
አላቸው፣
የሬዲዮ show እኮ ነው።
ያልሆነው?
የሬዲዮ show ዎች እኮ አሏቸው።
ሁሉም ሬዲዮ ላይ አሉ ዲጄዎች።
ኦ እሺ
ዲጄ ኪንግስተን
እንትና ነው የማውቀው እኔ፣ ዲጄ ሊን ነው የማውቀው።
ማቃት
ማቃት እኮ የማውቀው ከዲጄዎች መካከል ዲጄ ሊን ነው።
እሷን
ማቃት
እንደው ቅር እንደማይላት እገምታለሁ። እኚህ ምርጥ ጋዜጠኛ አለ፣ ቴሌቪዥን መዝናኛ ፕሮግራም፣ ሬዲዮ መዝናኛ፣ የቴሌቪዥን መዝናኛ ፕሮግራም፣ ወንድ አቅራቢ፣ ሴት አቅራቢ፣ ዜና አንባቢ።
ማነው ያዘጋጀው?
አዳነ አረጋ ነው ዋና እንትኑ። ከዛ በኋላ ግን እነ ጌጡ ተመስገን እና ምን አሉበት፣ ራኬብ አለማየሁ አለችበት ምናምን ነገር ዳኞቹ ምናምን ጌጡ አውሽ አልመጣም።
እንዴ ቆይ እንትንስ አይኖርም? የ social media ዜና የሚዘግቡስ?
I think የለም።
የለውም።
አዎ፣ mainstream ሚዲያዎችን ለመዘገብ መሰለኝ።
Shouldn't that be a thing? ይሆናል።
Yeah፣ ግን print media አሁን ፎርቹን እና አዲስ አድማስ ከግሎቹ ያለው ማለት ነው።
በጣም አሪፍ ነው።
ብዙዎቹ እኮ ተዘጉ።
Print ሲል እንደዛ አይመስለኝም እኮ፣ like አዎ፣ article or slash print media ነው የሚለው።
Article
ስለዚህ online ም article ም ይሄ ኦንላይን ምንድን ነው digital media ም ቢሆን እሱንም include ያደርጋል ማለት ነው
Okay። ግን አሁን አንቺ
ብዬ ነው እንደዛ expect የማደርገው።
ግን article ኦችን አሁን ለመምረጥ በጣም አዳጋች ነው።
No፣ በዳኞች እና በድምፅ ነው ያሉት።
Yeah።
Link ተቀምጧል። ስለዚህ የምትወደው ካለ አንተ support ማድረግ ነው።
ግን ለምሳሌ article writer ቢሆን ያዋጥ ልክ ነው። Like ለምሳሌ አሁን እንትን ላይ አዲስ አድማስ ላይ የሚመች article የሚጽፍ ሰው ካለ እሱ ልትመርጪ ትችላለሽ። Article መምረጥ ግን ከባድ ነው። ለምሳሌ በየሳምንቱ ከሆነ print የሚያደርጉት 52 article ሊኖር ይችላል ሰው የሚጽፈው ማለት ነው። ከ50 የአንድ ሰው ቢያንቻ እንኳን ነው የምልሽ። ከዛ ደግሞ ከብዙ ጋዜጠኞች ውስጥ ነው የምትመርጪው። ከዛ ደግሞ
I think ማስቀመጣቸው አይቀርም።
ያስቀምጡታል፣ of course መስፈርት ያስቀምጣል።
በዚህ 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 ያሉ።
እሱኛው ነበር ያሰጋኝ ነው ግን ከሌሎቹ ይልቅ ማለት ለምሳሌ ጋዜጠኛ ዜና አንባቢ ቀጥታ ሄደሽ የምትመርጪው ሰው ይኖርሻል። ዜና የምታይ ከሆነ ለምሳሌ እኔ አሁን ትዕግስቱ በቀለ እየተወዳደረ ከሆነ ትዕግስቱ በቀለ ነኝ ልመርጠው እችላለሁ።
አዎ
ገባሽ? ሰው ያውቀዋል ምናምን ነገር የራሳቸው unique እንትን ይኖራቸዋል። Article ግን ጽፈሽ ታውቂያ እንዴ? አያስቸግርም?
ምረጡኝ። እንዴ በጣም አስቸጋሪ ነው።
አዎ።
አይደ አንብቡት።
አይ ጉልዚ፣ እርሱን ንገሪ፣ ተናገሪ እርሱን።
ምን ነበር በእናትሽ ብዙ ነው ቆይቷል እኮ እንትን ከሆነ ወዴት
ቆይማ እንዴ በመሀል ማለት ነው record የሚለውን መንካት አለመንካት ጠፋኝ። እና record ሳናረግ ቀጠል።
happens stove እንደ ማጥፋት
ታክሲ ተሰልፈሽ ነው እሱ።
ቀየዋለሁ፣ አልነቀልኩትም።
መፍትሄ ምን እንደሆነ ልንገርሽ፣ ለጎረቤት ደውለሽ contact ኡን መልሱልኝ።
እዛ ሄዶ በቃ ጥፍት።
በቃ በሰላም ትያለሽ።
ልክ ነሽ፣ በጣም ልክ ነሽ።
በእውነት አዎ፣ አድርጌ ጋር አጥፉልኝ contact ኡን።
እሁድ እሁድ ነው፣ እሁድ እሁድ ነው የምትመጣው ውሃ።
እንዴት ተጨነኩኝ።
ከዛ አንድ ጓደኛ ኮንዶሚኒየም ማለት ነው። እና አንድ ጓደኛዬ እንትን የውሃውን ቧንቧ ሳይዘጋ የወጣ መሰለው። ከዛ ደወለና ለባለሱቁ ሂድና ቆጣሪ ውጭ ነው ያለው ዝጋው አለው። እሺ ብሎ ሄድና ዘጋው የመብራቱን ቆጣሪ።
Wow ሲፈስ ሲፈስ።
ሲፈስ ይውላል። ሲያሳዝን፣ ውሃ ሲፈስ በጣም የሚያሳዝነው።
ገብቶ ቤት ውሃ ደግነቱ ውሃ አልመጣችም። ቤቱ ገብቶ መብራት የለም እሱ ቤት ብቻ። እንዴት ነው መብራት እኔ ቤት ብቻ የሌለው? ካርድ አልሞላውም እንዴ? ባለፈው ነው የሞላው እንትን ሆኜ ነው ምናምን ትዝ ሲለው ቆጣሪው ቧንቧ መጣች። ከዛ ቆጣሪ check ሲያደርግ የእንትኑን የሚያጠፋው።
ቶክ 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 አለ።
ይሄ ወደ article ሽ።
ወደ article ስንመለስ ያኔ እኮ እንደ እንትም ነው፣ እንደ was like news stories ነበረ and የ conflict ኡ ጊዜ ስለነበረ የደሴ ነዋሪዎች ከእንትን በኋላ ምን አይነት እንትን ኑሮ ነበራቸው ምናምን የሚሉ article ኦች ነበሩኝ። እሱን በደንብ recall የማደርገው እና proud የምሆንባቸው እነሱን ነው። That ምንድን ነው የ conflict ኡን attention ከበለው በዩ እንትን በለው ባሻገር ደግሞ ምን አይነት impact አምጥቷል፣ ይሄ የተኩሱ እንትኑ ጸጥ ሲል እንዴት ነው community ው cope up እያደረገ ያለው ምናምን የሚለው ነው። በቪዲዮም አጫጭር ቪዲዮዎች እንሰራ ነበረ።
አዎ ታዲያ
አዎ so
ኩልሱ በጣም perfectionist ከመሆኑ የተነሳ ትዝ ይልሻል አንድ article ወር የደሴ ሰዎች እንዴት እየኖሩ ነው ስትል TPLF ደርሶ ይመለሳል ደሴ ህዝብ ላይ
አዎ ቆይ አሁን ይለቀቁ ስላለ
article ኡ አንዱ እንትን ሳይመለስ ማለት ነው።
ችግር ነው። ጨክነህ እንትን ማለት ይቻላል። I think እሱ ነገሬን እያራገፍኩኝ ነው አሁን። I have to perfect የሆነውን ያለቀለትን ነገር ማስገባት። እንደዛ አይሆንም መቼም። በቃ ልከዋለሁ፣ comment ተደርጎ ደግሞ ይመጣል።
ያንን ታስታኪያለሽ።
ሲመጣ ደግሞ አስተካከላለሁ። ይሄ በቃ እንጂ እና perfect የሚለውን ነገር እንዴት በጣም ገላጋይ ነው። በቃ ተስተካክሎ ይመጣል።
መላክ
It's not the end of the world። አዎ
የምትመርጡት ሚዲያ ትመርጣላችሁ? በዚህኛው እንትን ይህንን ምርጫ ትሳተፋላችሁ?
እኔ የምከታተለው የለም። እንትን አለ፣ እንትን ይገባል ኢቢኤስ ሲኒማ።
of course
እሱ ነው በብዛት የማየው።
እሱ ነው የምመርጪው።
አማርኛ ፊልም ስለምወድ ኢቢኤስ ሲኒማ በጣም ነው የማየው።
ማማን ያለ ኢቢኤስ አሃዱ ግን ሰው እንደ ድሮ ያህል እነዚህ mainstream እነዚህ የሆነ ኢቢኤስ ምናምን ምናምን ሊሆን ይችላል።
ሬዲዮዎችን እንዴ ሰው በጣም ያህል እንጂ
Yeah, ይታያል
I think with coming of social media ሰው የቀነሰ ነው ይመስለኝ ማየቱ ምናምን።
አሉ መሰለኝ። እያንዳንዱ ላይ የምትወጂው አይጠፋም። አሁን የጥያቄና መልስ አይነት ነገሮች ምናምን አባይ ላይ ያሉ ውድድሮች ምናምን ፈረሰኝ ምናምን፣ አዎ።
አሁን አባይ በጣም እንትን እያለ ነበር።
እና በየቦታው አንዳንድ የምትወጂው ነገር even ኢቲቪ በጣም የታያን ነበር።
አዎ ግራ ቀኝ።
ባለፈው ምንድን ነበር ያ ግራ ቀኝ sitcom የጀመሩ ጊዜ
አዎ
አላውቅም
አንድ አንድ ሁለት ነገር አታጭም ከየቲቪ የምትወጂው ይታያል። Anyway
አዎ የ ምን ቲቪ ላይ አሁን እየሄደ ያለ የምትወጂው ነገር ከቲቪ?
ምንድን ነው ምንድን ነው ወደው እያሰብኩ ነው። እኔ እንጃ በኋላ ልመልስልህ።
ኢቢኤስ ነው አይደለም መሰለኝ።
ምክንያቱም ምንም በቃ ላይ
ኢቢኤስ ይታያል። የቅዳሜ ፕሮግራማቸው እና የእሑድ ፕሮግራማቸው በደንብ ይታያል።
አያለው ስለሚያስለቅሰኝ ግን ማየት አልፈልግም ማየት በቃ በጣም invested ነው የምሆነው። አልፈልግም። ቤት ራሱ ምንድነው ልታለቅሱ ነው የምትፈልጉት ብዬ ነው ጥያቸው የምሄደው። እዚህ አላይም ቸሪ መጠን አላይም።
አዎ
ከዛ እናቴ ነይ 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 አዳምጪ ይኸው እንዲሆኑ ትሉን ትሰጠኛለች፣ brief ታደርገኛለች። ከዛ ቁጭ ብዬ
አዎ
ወይ ጉድ!
እያደረግሽ ማየት ነው።
በጣም ነው ደግሞ የሚያሳዝኑት አንዳንድ ማለት በተለይ የእሁድ መዝናኛቸውም ላይ ኢቢኤሶች የቅዳሜ መዝናኛቸውም ላይ የሚያስለቅስ ፕሮግራም አላቸው። መዝናኛ ላይ
የሚያስለቅሰው ፕሮግራም ብዙ ይታያል አይታይም ዩቲዩባቸው ላይ።
በጣም ብዙ
ይታያል ይታያል፣
ስለዚህ ሰው የሚፈልገውን እየሰጡት ነው። ምንድን ነው የምትለው
ያ ግን ለምሳሌ ለምን መዝናኛ ብሎ ይሸውዱናል?
follow ያደርጋል።
እንዴ? ሰው እኮ አዎ መዝናኛ ብሎ ከፍቶ አዎ ይሄ መዝናኛው አዝናንቶኛል ብሎ እያየ ነው ዩቲዩብ ላይ ደግሞ።
እንዴ part of
ቤት ነህ አንተ።
እሺ አለ judge አድርግ። እሺ you can judge,
No, no,
ለዛ እኮ ነው ማለት በየሳምንቱ የሚቀርበው እኮ እንትኑ አሪፍ ስለሆነ እኮ ነው፣ ተቀባይነቱ አሪፍ ስለሆነ እኮ ነው።
you can judge።
ነው እኮ።
ያውም ከዛ ሁሉ መሸለም ካለበት ይሄ ወላ የተጠፋፉ ሰዎች የሚያገናኙበት እሱ ጥሩ።
የዛን ልጅ እንትን story አይታችሁታል? እና እናቱ ፍለጋ መጥቶ ከዛ የሆነች ሴትዮ ተገኘች።
እሺ እሺ።
ከዛ አይ እናቱ አይደለሁም ብላ ሸሽታ ሄደች።
ኦ creepy ለምን
ከዛ ሰው በጣም ተቆጣ። አይ no ማለት እናቱ ነች ነገር
ሳትመረመር ተመርምራ።
ሰው ፎቶ ምናምን እንትን ዲኤንኤ ምናምን ይቆይ አይደል?
አዎ አዎ።
So እንትን ብቻ ኤፍሬም ነው ምናምን የሚባል ልጅ ነው። ከዛ ልጄ ነው ምናምን ብላ ልጄ ጠፍቶኛል ምናምን ብላ እየፈለገች ነበር እሷም በሌላ episode ምናምን ነገር ከዛ ተገጣጠመ አይነት ነገር።
እሺ።
ከዛ አገናኟቸው። ልጁ ጥሩ ላይ ሁኔታ ላይ አልነበረም ያለው፣ ጎዳና ነበር።
ማለት financially
አዎ ጎዳና ነበር የሚኖረው፣ ትንሽም ሳያመው አይቀርም ምናምን ነገር። ከዛ በኋላ አይ እኔ አይደለሁም ምናምን ብላ ሸሸች ነገር ገና ለዲኤንኤም ፈቃደኛ አልሆነችም። ከዛ ሰው አበደ። የሴትዮዋ reaction በጣም ያስፈራ ነበር ሁኔታዋ ማለት ነው።
ቀረበ እንደዛ ስትሆን እንደዛ
አዎ
አይ ነው።
ሌላ ቁስል
ከዛ በኋላ አዎ
በዛ ነው ማላያቸው። በከመንትን ጠፍቶ ተገናኙ የሚለውን ብቻ አሳሰን አሳየኝ። ሌላ አልፈልግም፣ መስማት አልፈልግም። እሺ ይቀጥል። እሱን አንዴው ሰማሁ። እሺ
ድጋሚ እናት ተገኘች ነገር። ከዛ ቆይቶ ምናምን ማለት ነው።
ሌላ እሺ።
የሆነች ነይማ የምትባል ሴት ታውቃላችሁ? የአእምሮ ህመምተኛ ምናምን እንትን የምትል ታኖራለች። እና እሷ ጋር ሄደ ምናምን። ከዛ በመሀል እናቱ ተገኘች ተባለች። ተገኘች እናትየው። ከዛ በኋላ ትታው ሄደች እናትየው። እናትየው የተባለችው ሴትዮ
በቅርብ እንትን ብሎ ነው
ሁለተኛው
ሁለተኛ ዙር።
ሁለተኛው ሰው መንገድ ላይ ተገኘ ነው የሆነ ሰው ቪዲዮ ቀርጾት እዛት አንዲት ይኸው እንትን ላይ ቤት ላይ ቀርቦ በቃ እዚህ ሰውዬ ላይ ተሰራው ምናምን ብላ አንዲት ሴት ቀርጻ የሆነ እንደ አዎ እሱ ይኸው ወጥቷል ይኸው መንገድ ላይ ነው ያለው ብላ ቪዲዮ ቀርጻው ሰው ቪዲዮ viral ሆነ።
አዎ ከዛ በኋላ መንገድ ላይ እንደቀረ እና እኔ ነኝ እናትህ ምናምን ብላ የመጣች ሴትዮ ትታው ሄደች።
ከዛ መልሶ ሰበሰቡት መሰለኝ አሁን ያልካት ሴት።
እኮ ያልካ አዎ ድጋሚ ያነሳችው ነገር መለሰችው። ከአሁን በኋላ ማንም እናቱ ነኝ ብሎ እንዳይመጣ ምናምን ነገር ቤተሰብ ነኝ ብሎ እንዳይመጣ እዚሁ የኛ ልጅ ነው እያገገመ እያለ እንዳትነኩት።
አዎ ደህና ትንሽ እያገገመ አባሳችሁበት mental health ም ችግር አለበት መሰለኝ እና
ምንድን ተለምዷል መሰለሽ?
እሱ
እናት ወይ ውጭ ትሆንና ልጇን ፍለጋ ትመጣና የሆነ life ያሳለፈችላቸው story ዎች አሉ ይዛቸው ምናምን ወይ ደግሞ ልጅ ውጭ ይሆንና በጉዲፈቻ ምናምን ተወስዶ ከአሜሪካ ይመጣና ከዛ ለቤተሰብ ያሳልፋል። እንደዛ እንደዛ አይነት story ዎች ተለምደዋል።
ከዛ እሱን meet ሳያደርግ ሲቀር
ይታይሽ እኔና አንቺ ብንፈላለግ ምን ለምን
ምን ለምን
እናትና ልጃችሁ
እሱን እኮ ነው የምልሽ።
ጉርሱም እንዳይፈልገኝ ነገር በእናትህ አደራሽን።
አይደለም። በብዙ መልኩ እኮ ነው እንትን የተማታው። ቤተሰብ ሆናችሁ ተጠፋፍታችሁ ብትፈላለጉ ነው የ same status ላይ ሆናችሁ ብትፈላለጉ።
ነው እዚህ same status በዚህ status ላይ ሆነን ከዛ
በጣም አመሰግንሻለሁ ድጋሚ እንድናስረዳሽ ስላደረግሽ ስድባችንን።
አዎ እኮ
Thank you.
ራሳችንን ብንሰድብ አንቺ እንዴት ነው ድህነታችሁ ነው ያባሰባችሁት?
አሀ ኧረ በእናትህ እንዴ imagine no አሁን ምንም ድሃ ሆነ የሆነ it's like እኮ የምታቆም ሰው በህይወት ሳይኖር ሲቀር የሆነ የሚያጎልብህ ነገር አለ እኮ ውስጥህ።
ግን በቃ
ከዛ ደግሞ you don't know that person አለ ብለህ ግን የለም እየፈለግከው ነው። ከዛ ምንስ ስለምን አይሆንም finding that person የሆነ ነገርህን I think it fulfills As a person ቦታ ይሰጥሃል ብዬ ነው የማስበው።
ይህንን show እያየን አንዴ አሁን እኔ እናትህ እንዳልሆንኩ ብታውቅና ሌላ እናት እንዳለች ብታውቅ ትፈልጋለህ ወይ ምናምን ተብሎ ከእናቴ ጋር እያወራን ነበር። እና ለምሳሌ ሌላ እናት ቢኖር
ይሄ ነው ጥሩ እንትን የሚወጣው። አሁን እንደዚህ አይነት ቢሆን ህይወት ቢኖረኝ ኖሮ እና ብጠፋፋ ኖሮ እውነት ፈልገህ ትመጣለህ ወይ?
ለምሳሌ እና ቤተሰብሽ ባይሆኑ፣ No, no, no፣ ቤተሰብሽ ባይሆኑ፣ አሁን ያሉት ሰዎች ቤተሰብሽ ባይሆኑ፣ እናትሽ የምትያት እናትሽ ባትሆን ከዛ ለመፈለግ ትነሻለሽ ወይስ አርፈሽ ትኖሪያለሽ? ኑሮሽ
ስኳትንም አልገኝም
አይ እኔ መልስ እንኳን ግልጽ ነው፣ ግልጽና ግልጽ ነው።
ምን?
አይደለ?
It's obvious I'm looking for my mom። ምን ሆነህ ነው አንተ?
እውነት?
ምን ነው እንዲህ ደግሞ ግልጽ አታድርገው ቤተሰብ ጋር ያለህን ጥላቻ እንዲህ ወቁልኝ አትበል። አዎ ነው ማለት ያለብህ።
No ምልሽ የሚያጓጓኝ አይመስለኝም።
የፈጠነ
ለምሳሌ አሁን በቃ ካሉት ጋር እንትን ብዬ
ችግር ነው። አንድ አይነት ነገር ነው እኮ የምታወሩት
እና አሁን ካሉት ጋር ምኖር ይመስለኛል።
ነው እኮ አንድ አይነት ነው።
እሺ አንተ እኮ እኔ መሰለኝ የማውቃቸውን ቤተሰቦቼን አሁን እንዲህ ነገር ስራቸውን እያወቅኩኝ እኔ እኮ ግልጽ ይሁንልህ እያልኩኝ ነው።
ምን ነው ህዝብ ይጥላዋልሽ? በህዝቡ ካልተጠላ
ገብቶሃል? እንደኔ ይዘውበት እንዳይሄዱ።
አመሰግናለሁ፣ አመሰግናለሁ።
ውለታ ያለብን
እውነት ከምን ከምን መንጋጋ እንደወጣሽ ብታውቂ።
አይ ጥሩ ጎሽ ጎሽ ማለት ጥሩ ጥሩ ጸባይ ነው።
እንዴት እንዲህ የነበረችው አለች እንዲህ እየዞረች መጣች።
ላጥረው አላጥረው።
እሺ አሁን እንመለስ። ይህንን ፕሮግራም አሁን ትመርጫለሽ ከኢቢኤስ ውጭ?
አዎ it's platform ሰዎች የሚገናኙበት እየጠቀመ ነው ሰው። እነሱ እንደምንም ብዙ ምንም ያትርፉበት አያትርፉበትም it's benefiting people።
እነሱ ብቻ አይደሉም እኮ እንደዚህ የሚሰሩት፣ ሌላ ቦታም እንደዚህ ይሰራል። የሆነ ቲቪ ላይ
የት
I think እንትና እኮ ይሰራ ነበር
ይሰራል። ሌላ ቦታ ላይ
እሱንም መርጣለሁ።
ድሮ ጆሲ።
ስንት ነው የሚመረጠው?
የጆሲ ቲቪ ላይ ነበረ አይደል?
አዎ፣
አዎ።
አዎ እሱ ነበረ ያኔ እንትኑ ጊዜ ነው።
ኤርትራውያንና
አረ
I think በየሆነ አመት በላይም አይቻለሁ። በቃ
እያገናኘ እያገናኘ ድንበሩ ተዘጋ፣ ፕሮግራሙ ቆመ።
አዎ
አዎ። ከዛ የመጣ የሆነ የሚጣፍጥ ነገር ቀምሻለሁ። እስኪ ካልተዘጋ ድረስ እንመጣለን።
ወይም እናስመጣለን። ቆይ ቆይ በአየርም ነው ድንበሩ የተዘጋው።
እናስመጣ
አይ በአየርማ እየሄዱ ነው ሰዎች።
በቃ ይመጣል ይሄዳል። ጥሩ ነው።
ግን ኤርትራ ከባድ፣ ኤርትራ መሄድ ነበረብን ሳይዘጋ በፊት በሰላም ሆኖ።
አሁን እኮ ትሄዳለህ።
ማን ከለክላል?
ቢቀርስ ደግሞ በረራ ድንገት የበረሩ ቀን እኔ ድል የመቻጣሁት።
ቆይ
የድሮ ቤታችንን ፈልገን መልሱልን እንላለን። እናንተ አምጡ
አይደለም፣ ቆይ ቆይ፣ ግን
በነገርሽ lifers
ቤታችንን መልሱ።
የትኛው ሀገር ሆናችሁ ነው
መንገዱ ላይ ቀየር ይችላል።
አዎ
እንዲዘጋ የምትፈልጉት? የትኛው ሀገር ረግጣችሁ ነው እንዲዘጋ የምትፈልጉት?
ምንድን ነው የምትፈልጊው ከኛ አንቺ?
ማለትም አሁን እዛ ሄደሽ ቢዘጋ ነው፣ እዚህ ሄዳችሁ እንዲዘጋ ነው።
አይደለም የምትፈልጊው
ንገሪኝ አንቺ አንደኛ
ውሳኔ ውሳኔ ነው።
ምን ደብርሽ ከሆነ መናገር ይቻላል። ትደብሩኛላችሁ በይ
የሆነ የተማመንሽበት ነገር አለ።
አይ ተናገሩ ተናገሩ፣ ያላችሁን አቋም መሀል ላይ
እንኳን አወኩሽ ስለኛ ምን እንደሚሰማሽ ዋናው
አይ ነው
ድንበሩ አንድ እግር እዛ አንድ እግር እዛ። ቆይ ቆይ አልወሰንኩም ትላለች።
አስበሽዋል? ኬንያ ሆኖ ባይሆን የተዘጋባቸዋል። አሁን ኬንያ ብጥብጥ ላይ አለች።
እንደ ኬንያ አለ። ኧረ
እና
ምን እንደሚሆኑት
ጀግኖች ናቸው እባክሽ እነሱ።
ምንም በቃ I think አልተረጋጋ መሰለኛል።
አይ በቃ it's cooling down። ምክንያቱም የሆነ አይነት የፓርላማ bill pass ሊያደርግ ነበር። ከዛ በኋላ lots of ተቃውሞ እንዴ እዛ ፓርላማ bill ኡ ላይ በ wheelchair እንኳን የሚሄዱ ሰዎች ካልተሳሳትኩኝ በጎማቸው እንትን ቀረጥ እንዲከፍሉ ማለት ነው፣ tax ይደረጋሉ for their wheelchair that they're using እና disability ዎች ላይ ምናምን ላይ ምናምን ብዙ imposition የነበረው bill ነበር። ተቃውሞ ወጣ ወጡ ወጡ።
አዲስ የታክስ ህግ ነው።
Full stop።
I think there was life lost ሁላ በነፍሳቸውም አዎ ከፍለውበታል።
አምስት ሰው ሞቷል።
ግን ፕሬዚደንቱ አልፈርምም አለ። So ፕሬዚዳንቱ ካልፈረመ መልሶ ወደ ፓርላማቸው ይሄድና ከዛ ሊያጸድቁትም ይችላሉ without support of የፓርላማው፣ ግን amend ም ደግሞ ሊያደርጉት ይችላሉ።
ኧረ
እስቲ ግን the point is ድምጻቸውን አሰምተው ከዛ በኋላ የሆነ አይነት የሚሰማም ደግሞ እንትን አላቸው ማለት ነው በሆነ መልኩ።
የሆነ ነገር ሲቀየር react የሚያደርጉ ህዝቦች በጣም ነው የሚገርሙኝ። Like ሱዳን አሁን የዳቦ ጭማሪ ነው በሽር አልአሳድን ያስወረዱ። Like ብዙ ብሶቶች ነበሩ ምናምን ነገር፣ ግን immediate effect ኡ የዳቦ በእንትን official ደረጃ ጨመረ።
ቸውን የለኮሰው
No ከዛ በኋላ ያን 30 ዓመት ምናምን የመራ ሰውዬ
ግን knowing what they know now፣ እንዴት ያ እንትን አሁን ያሉበት ቦታ ላይ እንዴት እንደጨመራቸው እያወቁ do you think they would have እንደዚህ አይነት opposition ያስነሱ ነበረ? ምክንያቱም they're way worse than ከነበሩበት ቦታ አሁን ድረስ በቃ ጦርነቱ አላቆምም።
ያ ሁሌ ሁሌ
City ላይ ጦርነት አለ። ህዝባቸው in millions ረሃብ ላይ ወድቋል ምናምን ምናምን። አፍሪካ ላይ እኮ ችግሩ ያ ነው። ልክ እንትን ሲሆን፣ revolution ሲሆን consequences በጣም dire በቃ።
ያ ግን ሁልጊዜ ተስፋ ነው የምታደርጊው። የሆነ ነገር ስታስነሽ አቤት ሲነሳ እንደዚህ ይሁንልኝ ሲል ያው ተስፋ አድርገሽ ነው የተሻለ ነገር ይመጣል እያለሽ Worse situation ላይ በኋላ end up ብታደርጊም still ይነሳል እንደገና recognition። ያው ተስፋ የሰው ልጅና ተስፋ ተያይዞ ስለሆነ።
አይቀርም። ተስፋና ተስፋ።
አዎ፣ የ anyways የኬንያ እንትን አንድን ነገር ሳትጨርሱ ወደ ሌላ ነገር አትሄዱ ተባለ።
እሺ ይቅርታ አድርጉልን። ይኸው እንመለሳለን።
አለቃ ኖረህ
አዎ፣ የሚዲያ award ኡ ማዛ ብሩ ነው የክብር ተሸላሚ ያደረገው።
Deserving.
በጣም አሪፍ ነገር ነው።
የ lifetime ማለት ነው።
አዎ፣ እና እሱ በጣም ደስ ይላል።
Yes.
የክቡር ዶክትሬት የክብር ዶክተር ተሸልማ ነበር።
እሺ።
አዎ፣ በምን ዩኒቨርሲቲ ነበር?
ከዛ ግን አትጥሩኝ እሱ ብላለች። የክብር ዶክተር አዎ።
አምበል ትላለህ።
እና ይሄኛው ሽልማት ግን like ከሚዲያ ጋር የተያያዘ የሚዲያ ሽልማት ይገባታል ነገር።
ከሁለት አንዱ ስለምትሆኑ።
ያ የሸገር በደምብ ታዳምጪ ነበር?
Yes.
እውነት በጣም የምትወጂው ምንድን ነበር?
እውነት የእንትና ትረካ የሚጀምርበት ሀረገወይንና ማን ነበር ተዋናይ ነው እዛ ተፈሪ ያለ እነሱ የተቀባበሉ የእኛም ጊዜ ነበራቸው።
ተፈሪ አዎ፣ ይተርክ ነው። አዎ፣ የአዘቦት ተረክ።
የአዘቦት ተረክ ተረክ ነው ተረት
ተረክ። አዎ፣ ተረክ።
ተረክ ትረካ
ተረክ።
ትረካ።
እና የማዚ interview obviously።
ባለፈው እስኪ እንትና እሱን እኮ የሆነ አንድ episode ን ብቻ አገኘሁት ዩቲዩብ ላይ።
አንድሪያስ እሸቴ እየጠፉ ነው።
አዎ
በፊት እዛ የገባን ነገር አይ ሰምተኸዋል? እንዴት እንደሚል እንደተጫወተው
አዎ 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 አዎ። እና የማዛ interview ከፕሮፌሰር መስፍን ጋር ቢስሚላ
አንድሪያስ
እሱን ሰምቼዋለሁ።
ሰምተሻል?
አዎ እሺ ነው የምለው።
አዎ
ከዛስ እንደዛ ሄዶ ከዛ ሳይሰጡት ቀሩ እና እንትኑን dream ኡን አብረሽ እንትን ትይዋለሽ፣ you feel it።
አዎ
ከዛ በኋላ disappointment ኡንም አብረሽ ይሰማሻል። This lady is good አልኩኝ።
በስመ አብ፣ የዶክተር አንድሪያስን መስማት አለብሽ።
አዎ ጎበዝ ናት።
በጣም የምወደው የበኃይሉን አንደኛ፣ ከዛ ግን የፕሮፌሰር አንድሪያስን በጣም
አዎ። በኃይሉ መተረክ ይችላል። ሶስተኛ ክፍል ሆነን የሆነ ለመጀመሪያ ጊዜ መኪና መጥቶ ስንገፋ ምናምን ብሎ ማለት ሲያወራ like አሁን እየተከናወነ ያለ ነገር የሚነግርሽ ነው የሚመስለው።
አዎ።
ከዛ he's funny
ከዛ እንትኑ ordinary ነው story ዎቹ በጣም ordinary ናቸው።
ዝም ብሎ
በጣም እንደሚደስ አሁን ታዋቂ ሰው ሲሆን expectation ኑ አለ አይደለ? ብዙ የሰራ ሰው የተወነ የጻፈ ምናምን እንትኑ ይጠበቃል። እሱ እንትን ነው ምንድን ነው ስታቲስቲክስ ላይ ነው ምናምን የሂሳብ እንትን yeah።
ስታቲስቲክስ ባለሙያ ነው። ከዛ በኋላ እኮ ነው celebrity ሆነ። Like ማዛ ላይ ከቀረበ በኋላ ብዙ stage ላይ
አዎ በቃ ህይወቱ interesting ስለሆነ ብቻ ከዛ ደግሞ ይችልበታል ማውራት እንዴት ይጣፍጣል።
አዎ
ከዛ ግን የሳቸው ነው
ከ TV interview ከደረጀ የሚበልጥ interview አለ አሁን እየተካሄደ ያለ?
I think የደረጃ I think
የደረጀ እኔ እንጃ አልመጣልኝም።
እሱ አላይም ግን
እኔ አሁን like ደጋግሜ download አድርጌያቸው የምሰማቸው ሁላ እንትኖች አሉ፣ interview ዎች አሉ። በነገራችን ላይ ግን ቆመ መሰለኝ I think።
እኔ አላየሁም አዲስ እንትን።
ከጀዋር በኋላ የለም አይደል?
አዎ ጀዋርም አንድ እንትን አለ ሰው ሁሉ አየ። He's taking a break, I guess። ታባቱ እያረፉ ነው መስራት።
ከሁሉም የደረጀ interview ዎች ከእንትና ከአንዳርጋቸው አሰግድ የመኢሶን መስራች የነበረ ሰውዬ ጋር ያደረገው ነበር።
እሺ።
ሰውየው አንዳርጋቸው አሰግድ የሚባለው ሰውዬ ሲያወራ ማለት ነው አንደኛ እንትን የበቃው ሰው ነው፣ like ሁሉ ነገር አይቷል እና አንዳንዱን ይታክተዋል ማስረዳት ይለዋል ማለት ነው። ጠይቆት እና እንትን አብዮት አልነበረም ነው የምትለኝ ሲለው
አዎ።
ምንድን ነው የምትለኝ እና በቃ የሚያስረዳበት መንገድ ያን የነበረውን። ከዛ አንድ story አለ። መኢሶን like ከደርግ ጋር ከተጣሉ በኋላ መሸሽ ጀምሮ ነበር። So በሁለት አቅጣጫ አንዱ በወለጋ አንዱ በሲዳሞ በኩል ነበር የሚወጡት እና በሲዳሞ በኩል ሲወጡ አንደኛው የእነሱ አባል ብር ዘርዝረው 1 ብር 5 ብር ምናምን ነበር ዘርዝረው የሚይዙት እንዳይታወቅባቸው። ከዛ 50 ብር ከያዝሽ ብዙ ነው ያኔ ትልቅ ብር ነው ማነሽ ትባያለሽ። ከዛ 50 ብር ያኔ ብዙ ነበር።
አሁን በቅርብ ድረስ እኮ ብዙ ነበር 50 Yeah, no, yeah ነበር።
50 ብር አዎ። እና ተደብቆ ሲዳሞ እንትን ውስጥ ክፍለ ሀገር የዘረዘሩትን ብር ጨረሱ መሰለኝ። ከዛ በኋላ 50 ብር ይኖረውና ሌላ ዝም ብሎ ተላላኪ ምናምን የዛ ከተማውን ልጅ ይህንን ዝርዝር ዘርዘርልኝ ይዘህና ይለዋል። ከዛ በኋላ ሊዘረዝር ሲሄድ ፖሊሶች 50 ብር የያዘ ሰውዬ አሉ። ከየት አመጣ 50 ብር ምናምን። ከዛ ተከትለው ይሉና ነው ተገደለ ምናምን ነገር ሰውዬው። እና የዛን ሰውዬ story ሲያወራ በቃ እንደ ፊልም ነው የምትከታተዩ ማለት ነው። እና በጣም ጸዴ interview ነው። አንዳርጋቸው አሰግድ ከደረጀ ጋር ያለውን interview እንጋብዛችኋለን። የሚዲያ award ኡን ግን በጣም still አወዛጋቢ ነገሮች አሉት። ያልታጩ ጋዜጠኞች አሉ።
ማነው
ሚዲያው መሰለኝ።
ሚዲያው ነው?
አዎ።
No፣ የሽልማት አዘጋጆቹ።
የሽልማት አዘጋጆቹ ለሚዲያዎቹ ደብዳቤ ልከው ነበር።
እንትኖቻችሁን አቅርቡ ተወዳዳሪ የምትሉ It doesn't sound a fair process አይደለም።
አቅርቦ አይነት ነገር። ለምሳሌ አሁን አዲስ ሚዲያ ኔትወርክ የሚባል አለ፣ የአዲስ አበባ መስተዳድር ሚዲያ። ከዛ ምንም እንትን የለም፣ እጩ የለም።
ስላላኩ ነው ሰው።
አዎ፣ እና ብዙ ጊዜ ጠይቀዋቸው አልመለሱላቸው ለ award ኡ። ስለዚህ ማንም አልተካተተም ነገር። ግን ለምሳሌ ፋና አሁን በጣም ብዙ ጋዜጠኛ አለው እና like ማስገባት የሚችሉትን ያህል ሰው አስገብተዋል ነገር እና
ግን እኮ ለምሳሌ ፋና ውስጥ በጋዜጠኛ ማቅረብ ይችላል።
ያልተመረጡ ሰው
ከዛ በሆነ ሌላም ከዛ
በሆነ በአይነት
የተለያየ ዘርፍ።
ማቅረብ ሶስት አራት
ለምሳሌ ግን ዜና አንባቢ ለምሳሌ ስምንት ይኖርሽና ማቅረብ የምትችይው ሶስት ከሆነ አራተኛው ሰው complain ያደርጋል ነገር።
እንደዚህ አይነት issue ዎችማ አንተ ነህ የምትወስነው እንጂ እኔም በሆን በጋዜጠኞች ቦታ ላይ መወደድ አለብኝ ነው የምለው። Like የምትወስንባቸው point ኦች ማስቀመጥ ያንተ ፋንታ ነው እንጂ ቅሬታ ይኖራል ምናምን ተብሎ እንግዲህ አይሆንም።
Also ስራውን ለመቀነስም ይመስለኛል። ቁጭ ብሎ አሁን whoever the committee are እያንዳንዱን article እያንዳንዱ ምናምን አይተው እንዴት ነው narrow down የሚያደርጉት? ስለዚህ እናንተን እጩዎች አቅርቡ፣ ከዛ እነሱ እናወዳድርላቸው አይነት ነገር ነው የሚመስለኝ። ለዛ ነው እንጂ ብዙ ሰው ቅር ይለዋል አይቀርም።
ቀኑን check እናደርገዋለን እንዴት እንደሚሆን።
አዎ፣ ማብራሪያ የሚሰጡ ይመስለኛል። መግለጫ ምናምን ሰጥተዋል። Like እንትን እያለ እንደሆነ like በ2 ቀን ውስጥ website እንትን አድርገው ነበር፣ ይፋ አድርገዋል የሚመረጥበትም ማለት ነው። እና ከ48,000 ሰው በላይ click አድርጓል website ኡ ላይ ምናምን።
Nice።
So የሚዲያ ነገር አዎ ሰው ጋር ቅርብ ስለሆነ የሚዲያ ነገር በጣም እንትን አለው፣ ጥሩ ነገር አለው ብለን እናስባለን።
ትርጉም ኖሮ ማለት ነው።
ይቅናቸው።
ይቅናቸው። እና ምንድነው ቀጣይ episode ላይ favorite እንድትመርጧቸው የምፈልጋቸው ሰዎች እንቀሰቀሳለን። እንድናስቀሰቅስላቸው የሚፈልጉ ሰዎች በውስጥ አውሩን፣ በክፍያ
Advocacy
የእኔ ማህሌት ነች። ከወዲሁ ለማሳወቅ እወዳለሁ።
በመዝናኛ እንትን
ቢያውቃላት ይሻላችኋል እጩ ላይ።
ካሜራችን check አድርገን ወደ ቀጣዩ እንትን እንላለን። የምን አዲስ ነገር? የእንትና አብዱኪያር አልበም ሊለቅ ነው።
Yay
ሚካኤል በላይነህ እለቃለሁ እያለ ነው እስካሁን። መቼ እንደሚለቅ የእንትናን ሰማችሁት?
yay!
የመሳይን
አልሰማንም። ሰምተሻል?
አልደረሰሽም? እሺ።
ሰሞኑን ተጠምጃለሁ ቲክቶክ ላይ ነው።
ኧረ
ስለዚህ ቲክቶክ ካልመጣ አልሰማሁትም።
ወደ ቲክቶክ የእንትና የአብዱኪያር አልበም ማስታወቂያ የወጣ ሙዚቃ አለ። ትንሽዬ እንትን ክሊፕ አድርገው ያወጡት ማለት ነው። እና እያሳቀኝ ነበር። ግጥሙም እንዴት መሰለሽ? የሆነ ነገር አትችልም ይሉሃል፣ ሞራል ይሰብሩሃል ምናምን ምናምን ነገር ይልና ከዛ በኋላ ችለህ ስታሳያቸው ሰማይ ይሰቅሉሃል ሰላም በላቸው ነው የሚለው። እና እንዴት
ሰማይ ሆነ ነው።
ሰማይ ይሰቅሉሃል ሰላም በላቸው እና ግጥሙ የሚመጣበት አትጠብቂም ማለት በቃ
ሰምቻለሁ ስታሙኝ የነበረውን
Actually እሱ እንትና የምታውቀው ከሆነ እንደዛ ነው የሚሆነው።
say hi።
አብዱኪያር የሚገርም punch line እያልኩ ማለት ነው።
አብዱኪያር የምታውቀው
ሰላም በላቸው ጥሩ ነው።
ሰማይ ይሰቅሉሃል ሰላም በላቸው።
አይ በጣም በጣም በመጨረሻው ቀላል የግጥም እንትን ነው የሚገጥመው እንትኖቹ እንዳለ ማንም ይሰራል ራሱ ነው።
ይኖራባቸው ማለት በቃ
ራሱ ብዙ ግን ራሱ የሚጽፋቸው
በጣም ደስ የሚለኝ በጣም simple፣ በጣም catchy ናቸው። ሁሉም ሰው አብሮ መዝፈን ይችላል። ህፃኑ like ምክንያቱም ነው የማድረግ ነገር የለውም፣ በጣም የምስኪን ነው። ስለዚህ ሁሉም ሰው ይዘፍናል። በጣም ነው የምወደው በእውነት
በጣም ነው የሚያዝናናን። ደስ ይላል። የቀጠለበት የሚያዝናኑ ብዙ ነገሮች እየመጡ
ሰላም አልበሙን አጓጓኝ ማለት ነው። ወዲያው like እንደዚህ አይነት ነገሮች ካሉት መስማት ፈልጋለሁ።
ነው በራሱ
እና
የጌታ
Hi hater, hi hater ብሏል።
ለብዙ ሰው ቅርብ ነው የአብዱ ኪያር እንትን ሙዚቃዎች፣ like ታላቅ ፈጣሪ ነው ታላቅ ለዘላለም የሚል ዘፈን።
ትልቅ ፈጣሪ ነው ትልቅ ለዘላለም
የሰው ትልቅ የለም።
ይኸውልሽ
የሰው ትልቅ
any ቦታ ይከፈት፣ አዎ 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 እያለ ሰው ይነሳል። አዎ እውነት ነው እውነት ነው
ሁላችንም
ሁሉም ማለት ነው። ትዕቢተኛውም እኮ ነው ትልቅ ነው የሚለውን ሰውዬ እውነት ነው እውነት ነው።
ክለቦች ላይ ነው መክፈት እሱ።
ክለብ
በቃ ልክ መጨረሻ መለያያ ሰዓት ሲደርስ ወይስ መለያያ ሰዓት የለም።
ምን
በቃ ወደ ቤታችሁ የመጨረሻ ዘፈን ናት ምናምን ይባላል። ልክ እንደ ሰርግ መጨረሻውን እልልታ በእልልታ ምናምን ይባላል እኮ።
ክለብ ላይ
ክለብ ላይ የለም በቃ የመጨረሻው ነው። ሁላችሁም ወደ እግራችሁ ሞቅ ደመቅ
ጥላሁን እች ልጅ ትገባለች እንደ ክለብ።
እኔ እንጃ፣ እኔ ንገሪኝ እስኪ።
እየጠየኳችሁ ነው።
ምንድነው ግን የሰማሁት እኔ አውቀው የሚያስጠላ ዘፈን መክፈት ይጀምራሉ እንድትወጪላቸው ሲፈልጉ፣
Interesting።
እንቅልፍ የሚያመጣ ምናምን ነገር።
እዛው አተኙ።
በዚህ ጉዳይ እኔ ሳላቅ ሁለታችሁ የምታውቁ መሆኑ
እኛ የሚገቡ ጓደኞች እንሰማለን፣ አሉ አሉትን እንሰማለን።
Sure, sure።
እኔ የሰርግ experience ነው share ያደረኩት።
እኔ ነኝ ጓደኛ እሱን የትም አልሄድም።
እና እንደዚህ አይነትም ጓደኛ የለኝም፣ የሚነግረኝ የለኝም።
ማቀውም ምሰማ የለም። ታገያለሽ እንደዚህ ጓደኞች በ block
አዎ።
እውነት።
ጥሩ ነገር ደግ አድርገሻል።
ማን ቢያወጣ ነው አልበም አሁን በጣም የምትጓጉለት ማድመጥ የምትፈልጉት?
ዘሪቱ።
I agree.
እንዴት ነው ዘሪቱ ያልሽው ልጄ?
ጂ ጂ ጂ ጂ ጂ ጂ ጂ ጂ።
እውነት?
Yes, ጂጂ, of course.
ሸማኔ።
እኔ ጂጂ ያለ የሚበቃ ይመስለኛል።
ኧረ ትጨምር። እንዴት ነው ቆንጆ ነገር
ጥሩ ነገር በቃኝ
No, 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 እንደዛ ሳይሆን Like ባንወደውስ ድንገት
በቃኝ የምትሉ ይጨመርልህ። ኧረ
ምን ችግር አለው ባንወደው?
የምታወጣው አልበም?
በግድ እወደዋለሁ። ምክንያቱም ይቀጥላል አልበም እንድታወጣ ደግሞ
እሷ ማንተ የምትወደው ማትችለው ሙዚቃ የማውጣቷ odd በጣም ጠባብ ነው።
She's good.
አይ አንተ አይወድልኝም
ከጂጂ ደጋፊዎች ጋር ልታጋጨኝ የሞከረች ያለችው እንዴት ነው?
She's good.
ጥሩ ነገር አይወድልኝም ካልክ እሱን ንገራት።
You are the problem ብላለች።
ለምሳሌ ቆይ ቆይ ለምሳሌ የመጀመሪያ አልበማቸው አሪፍ ሆኖ ሁለተኛ አልበማቸው ላይ ያበሳጩ ሰዎች የሉ?
የሉም። የጎሳዬን ከመጀመሪያው ጀምሮ ያለውን እወደዋለሁ። የቴዲ አፍሮ ሁሉንም ከመጀመሪያው ጀምሮ ያለውን እወደዋለሁ።
አልበሞቹ
አልበሞቹን።
አልበሞቹን።
የአልበሙ አሪፉ ነገር እኮ ሶስት በጣም የምትወደው ዘፈን ካገኘህ
ይሰመርበት።
አ
hooked ነህ እዛ ሙሉ አልበሙ ላይ።
አ
ስለዚህ እያንዳንዱ ሰው የተለያየ ሶስት ሶስት ዘፈን ይኖረዋል ከዛ አልበም ላይ፣ ቆንጆ ቆንጆ በጣም ይወደዱ። ከዛ በቃ ይደመጣል። አልተዋጠልህም?
ተውጦልኛል፣ ግን እሰጋለሁ ሁሌ የለም like ሰው በጣም ያለው ፍቅርና ጉጉት ምናምን ነገር በቃ እንደዛው የለም ጂጂ እንደዛው እንደሆነች ለምሳሌ እንትን disappoint ያደረጉን ሰዎች አሉ። Like አሁን ማለላቸው ሰዎች አሉ።
Yeah, but አይወርዱብህም እኮ ከቦታቸው አይደለ እንዴ?
No.
ለምን?
No.
ግን ለምሳሌ እሺ ቆይ ለምሳሌ አስቴር ከ94 ምናምን በኋላ ያወጣቻቸው አልበሞች እነ ጮሆ እወድሃለሁ ምናምን ዮሐ ምናምን የሚለው አልበሞች አስቴር የሚመጥኑ አይደሉም።
ማን ያለው?
No ማን ያለው ሳይሆን ግን የሙዚቃ quality ዎቹ ለምሳሌ የፍቅር ፍቅር እንደሚለው አልበም ከዛ ፊትን 70ዎቹ ላይ 80ዎቹ ላይ እንዳወጣቻቸው አልበሞች አይደለም quality ያቸው። ለምሳሌ ከነ አበጋዝ ጋር ከነ ሄኖክ ጋር ምናምን እንደሰራቻቸው አይደለም። የሙዚቃ quality ውም ተወዳጅነቱም ሰው ጋርም የቀረበት መንገድ ምናምን ነገር ማለት ነው አይደለም።
ወይስ ሰው የሚሰቅለው ቦታ ነው?
እኔ የአስቴር ወጥቶ ያልሰማሁትና ያልወደድኩት የለኝም።
እውነት okay።
ወይ ሰው ይሰቅላል መሰለኝ ጭንቅላቱ ላይ ምንድን ነው ያየኸውና የሰማኸው መጠን አለ። ከዛ with your imagination through time ሳያወጡ ሲቀሩ ምናምን አምጥተህ እዚህ ታስቀምጣቸው ነው you expect that አይነት unrealistic የሆነ expectation ይኖርሃል።
እም እም
ከዛ ያንተ expectation ነው እየተመታ ያለው እንጂ የእነሱ መውረድ መውጣት ምናምን አይመስለኝም እኔ።
እም ሊሆን ይችላል። ግን አንዳንዴ አሁን አንድ
ያው ግጥም wise ድሮ የሚሰሩ ዘፈኖች strong ናቸው።
አዎ
አሁን ካለው ጋር ሲወዳደር
እም
እንግዲህ የእሱን አይነት ከባድ አይነት like sophisticated የሆነ አይነት ግጥም ይምጣልን ምናምን ካልተባለ በስተቀር መጥፎ ሙዚቃ የላትም።
እም
እንግዲህ እስካሁን
አለክ
ስለመወዳት ፍቅሬ አዳልቶም ሊሆን ይችላል። ግን
አ አ ከጂጂና ከአስቴር ማንን ታስቀድሚያለሽ?
ትልቅ ሰው ነኝ፣ ሁለት ነገር በአንዴ መውደድ ይችላል። ህፃን ልጅ አድርገኝ።
ህፃን ልጅ ነው እንጂ ያው ሁለቱንም ነው የምወደው ይላል።
ወዛ ልጅ ነው እናትም አባቴ የሚለው
No፣
ሁለቱንም እወዳለሁ
ከእናትና ከአባቴ ሲባል ሁለቱንም ይላል።
ህፃን ልጅ አንዱን ለመውደድ አንዱን መጥላት ያለበት የሚመስለው።
No አንዱን ያስቀድማል።
ያውም ይላሉ።
እ?
ህፃን ልጅ አሁን ብትጠይቀው እኔ ነው እሷ ነው እኔ ነው ማዝን ብትይው ሁለታቸውም ወዶ የለም የሚለው።
ሁለቱንም ነው የሚለው። ከፍርሃት ይመነጫል ይሄ።
ያ በደንብ እንትን ካለ በጆሮሽ ይነግርሻል።
እኔ ከእንትን አንጻር ነው ያልኩት። ለምሳሌ የሆነ ነገር ለመውደድ social media ላይ የሚደረግ ነገር
አንዱ መጥላት ያ Friends ን The Office ን መጥላት ነው።
እኔ እንደሱ አይደለሁም። እኔ matured ለማለት ሁለቱን መውደድ ይችላል ቦታ አለኝ።
እሺ
ሶስተኛም የምወደው ከመጣ ጨምራለሁ። ምንም ችግር የለውም።
ፍቅሬ ብዙ ነው ብላለች። ይበቃል ሁሉም።
የሌላ ማን ነበረ ሙዚቃ ከሙዚቃ ጋር የተያዘን ኮንሰርት መግባት ትፈልጊያለሽ?
እኔቴ
ትፈልጊያለሽ? አትፈልጊም?
ገብቼም አላውቅም።
የማን ነው ግን?
የየማ ኮንሰርት ከ15 ቀን በኋላ ምናምን ይካሄዳል።
የት ነው?
ቀድማችሁ ከዚህ ነው የሰማችሁት።
የማን ቆንጆ ትበል ቆንጆ
ውስጥ አዋቂ ስለሆንኩ ነው። እና እንትን
ብለህ ታስተጋባለህ አንተ
የማና ቆንጆ የማን ዘፈን ነው?
አትለም ትለኛለህ።
ተወዳጅ
አዎ በኳት እሺ፣ እንትና ነች ጃኖ የነበረችው አለች
አይ አምታታው አይ
ኧረ ስም ጥቀሱ ወገን።
እኮ እያስታወስኩ ነው።
አምታታው
እኔ እኮ ተስፋዬ አንተ ነህ።
እንትና ሃሌሉያ
አንተ ካላወቅ ሃሌሉያ።
እሱ ነው የማ ስትል የማና ቆንጆ።
ያለች ዘፈን።
እሺ ሴቶቹ ላምታታ አይደለም።
እሺ፣ ሁለታችሁ መግባት አትፈልጉም። Anyways ካርድ ከደረሰኝ እሸልማችኋለሁ። የእንትን
የምን እኛም እኛስ እሺ እሺ okay።
የማን ኮንሰርት አይ no አልፈልግም አላችሁም እኮ። አረ ሌላ ጉዳይ እንትን የፐርፐዝ ብላክን story ሰምታችሁታል?
አዎ።
የሰው ባለቤቱ ዶክተር ፍስሐ ከሀገር ወጥቷል። Like በጣም ብዙ ድራማ ነበረው ሲካሄድ የነበረ እና በጣም ብዙ ሰዎች 1.1.5 ሚሊዮን ብር እና ከዛ በላይ ተበልተዋል። ነገር ተበልተዋል ሳይሆን
I could change my life with
ሳይበሉ አይቀርም፣ ሳይበሉ
በ1.5 ሚሊዮን አንተ አተበኝ እኮ በ1.5 ሚሊዮን ብር ቀይርበታለሁ እንዴ?
ስንት ነገር እንደምታደርጊበት እንዴ እነሱም እኮ ህይወታቸውን ሊቀይሩበት ነበር። So እንትኑ still አጨቃጫቂ ነው። ማስታወቂያው የተነገረበት መንገድና ሰው የገባውና የተከናወነው ነገር ማለት ነው። እንትን Purpose Black ሲመጣ መጀመሪያ ግብርና ከገበሬው የሚል ፕሮጀክት ይዞ ነው የመጣው።
እሺ።
So ለምሳሌ ሽንኩርት የሚወደደው፣ ቲማቲም የሚወደደው ከእርሻ ቦታ ከተማ የሚመጣበት መንገድ ብዙ ደላላ አለው እና ሲጓጓዝ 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 ነው ውድ የሆነው እንጂ በጣም በርካሽ ማቅረብ እንችላለን ተባለ።
ቀጥታ ስለማይመጣ ነው። እሺ።
ከዛ ይህንን እንትን ለማስፋፋት ከብዙ ቦታ ከገበሬዎች ጋር ለመስራት ምናምን ነገር ብዙ ኢንቨስትመንት ይፈልጋል። እና ሰውየው እንደውም ፕላኑ የነበረው መጀመሪያ መጥቶ ሰይፉ ላይ interview ሰጥቶ ነበር። አፍሪካን የመመገብ አቅም አላት ኢትዮጵያ፣ የኢትዮጵያ ገበሬ።
ብዙ ነገር ላይ ተምረናል። ጂኦግራፊ ላይ፣ ሳይንስ ላይ።
አትይኝ።
እኔ እኮ እኔ እሺ፣ ሰው አያይሽም፣ እኔ ሰው አያይሽም፣ እኔ ልይሽ ቢያንስ።
እኔ አይ አይ
በተማርነው መሰረት በትምህርት ቤት
የሆነ ነገር ክፉ ነገር ነው ይሄኛል ጨምር እኮ ነው። ለምን አልሞተችም ነው ምንድን ነው የምትለው?
አሞች ጠላት ይሙት።
እሺ ስለዚህ ኢንቨስትመንቱን ለማስፋፋት share መሸጥ አለበት።
እሺ።
ግን share ስትገዙ እንደ ሌላው share ሳይሆን share በ1.5 ሚሊዮን ብር share ከገዛችሁኝ ሜክሲኮ ላይ ባለስንት እንደሆነ ፎቅ አፓርታማ እየገነባው ነው፣ እሱን ስጣችኋለሁ አለ። አንዳንድ ቤት ስጣችኋለሁ አለ። ስለዚህ በ1.5 ሚሊዮን ብር share ነው የምትገዢው አንቺ።
ቤት ነው የምገዛው እንጂ።
Share ነው የምትገዢው።
ቤቱስ?
ቤቱማ ስጦታ ነው የምሰጥሽ፣ አትገዢም ቤቱን።
Okay፣ ግን እሺ፣ የማይሄድ ግን ሳስገባችን ቤቱን አገኛለሁ ብዬ ነው። እሺ።
ህዝቡ ጋር የተፈጠረው ይሄ ነው። ስለዚህ ችግርም የነበረው ሜክሲኮ ጋር መሀል ሜክሲኮ በ1.5 ሚሊዮን ብር የሚባል ቤት የለም። ገባሻ? እነሱ ደግሞ ምን አሉ?
ጀሞም የለም።
እኛ ለትርፍ አይደለም የምንሰራው፣ ከገበሬው አምጥተን ከማሳው አምጥተን የመሸጥ ነው ፕላናችን። ዋናው ስራችን እሱ ነው። እኛ real estate company አይደለንም። ስለዚህ በ1.5 ሚሊዮን ብር ይሰራል። አሁን በ5 ሚሊዮን ብር፣ በ6 ሚሊዮን፣ በ10 ሚሊዮን ብር እየሸጡ ያሉ ሰዎች አትራፊ እያተረፉ ስለሆነ ነበር ክርክራቸው።
Okay፣ ከዛ እሺ፣ ስለዚህ እንችላለሁ ነው።
እችላለሁ ነው። ከዛ ግን መሬቱን ታስቦ የነበረው ቢጂአይ ኢትዮጵያ ቅዱስ ጊዮርጊስ ግቢው አለ ሜክሲኮ፣ እሱን ለመግዛት ነበር። ምክንያቱም ፋብሪካው እንትን እያደረገ ነው፣ ቦታ እየቀየረ ነው ቅዱስ ጊዮርጊስ። ስለዚህ እሱን የመግዛት ነበረ እቅዳቸው። ግን ቀድሞ መክፈል የነበረበት ክፍያ ጋር ምናምን ብቻ አልተስማሙም። መሬቱም ሳይገኝ ቀረ ማለት ነው። ከዛ ደግሞ
ቆይ ስሚ በደንብ።
እሺ።
ከገበሬው አምጥቶ እዚህ የሚያከፋፍሉበት የ Purpose Black ሱፐርማርኬቶች ነበሩ። ታስታውሳላችሁ? እንትን በ10 ቲማቲም በ10 ብር እንሸጣለን አይነት ነገር ብለው።
ከገበሬው እንትኑን ከገበሬው ብለው በራሳቸው ሱቅ ነው እኮ ሲሸጡ
አዎ
አዎ እኮ በራሳቸው ሱቅ ማለት ነው።
የነበረው። አዎ፣ እሺ።
ግን ለምሳሌ ቲማቲሙን 10 ብር ለመግዛት ሽንኩርት፣ ድንች፣ ካሮት እና ቀይ ስር
መሆን መግዛት አለብሽ።
አብረሽ
መግዛት አለብሽ ይሉሻል።
አዎ
እነዛም በ normal ዋጋ እነዛ በ normal ዋጋ እና ቲማቲሙን የሆነ ነገር ሽንኩርትና ቲማቲም ነበር ውድ የነበረው መሰለኝ፣ ግን ሌላም ነገር መግዛት ግዴታሽ ሆኖ ነበር።
የተመጣጠነ እንትን ትገዣለሽ።
እሱ በጣም ስማቸውን እንትን ሲል ነበር። በዚህ ጋር የቢጂአይ case ነበር። ከዛ በ1.5 ሚሊዮን ብር እንዴት ነው ቤት የምትሸጡት የሚለው ጭቅጭቅ ነበር። እነዚህ ሁሉ ተደመሩና ውዝግብ ውስጥ ነበሩ። 1.5 ሚሊዮን ብር almost ከ3,000 ሰው በላይ ሳይገዛ አይቀርም እንትኑ share ኡ ማለት ነው፣ ቤቱን share ኡን slash ቤቱን slash። ከዛ አሁን 200 ሚሊዮን ብር ጉቦ ከመንግስት አካል ተጠይቄያለሁ ይህንን ፕሮጀክት ለማስቀጠል ለደህንነቴም ስለሰጋው ከሀገር ወጥቻለሁ ብለው ዶክተር ፍስሐ ከሀገር ወጡና መግለጫ ሰጡ።
እሺ፣ ቆይ አንድ ጊዜ ሂሳብ ስንትን ስል ሳልሰራ ስለቆየው ካልኩሌተር መጠቀም
ባንካቸው ደግሞ ታገደ። 200 ሚሊዮን ብር ነው።
አዎ፣ እስቲ ከየትኛው አስቦት እንደሆነ 200 ሚሊዮን የተጠየቀው የሚለውን ማወቅ ፈልጌ ነው።
ስለዚህ አንድ ነጥብ አምስቱን በ3,000 ልታረጊው ነው።
አዎ፣ 1.5 ሚሊዮን ወይ 15 ሆነብኝ ሲባዛ በ3,000፣ ኧረ ይሄ ነገር ብዙ ነው ቁጥሩ።
3,000 ስለገዛ
በ4.5 ቢሊዮን ብር ይመጣል ማለት ነው የተሰበሰበው። So
200 ሚሊዮን ቢጠየቁ fair ነው ልትይ ነው?
I'm just saying.
Not saying, not saying.
ከ3,000 ሰው የ200ዎቹን ተጠየቁ አይነት ነገር ነው። የመቶ ምናምን 200 ሚሊዮን።
ሲቀነስ
እሺ፣ I know.
ግን allegedly ነው ተጠየቀ ብሎ አሳበበ።
Yeah, ተጠየቅኩኝ አሉ አሳበበ።
አዎ።
ከዛ ደግሞ ብዙ ነገሩ ለምሳሌ መሬቱ ስላልተሳካ ቤቱ የመገንባት chance ኡ risk ውስጥ ስለተገባና 3,000 ሰዎች ብራቸውን ስላወጡበት ከጀርባውም ሌላ ብዙ ችግር ስለነበሩበት account ኡ freeze ሆኗል። የፐርፐዝ ብላክ ማለት ነው። So ይሄ ነው story። በጣም ብዙ ሰው complain እያደረገ ነው። ግን ኢትዮጵያ ውስጥ ከዚህ ጋር ተመሳሳይ ጎጆ ቤቶች ነው house
ጎጆ አለ፣ ጎጆ house።
እሺ።
ጎጆ house ም እንደዚህ አይነት እንትን አለው።
Share አይደለም የምትገዛው፣ አስረዳለሁ በኋላ ነው።
ግን እሱም still እንትን ነው አይደል?
አስረጅ ነው።
ሰው ተጨርብሮ ይሁን ምን ይሁን
ምንም አልተባለም።
ነው ከሰው ጥያቄ ጠየቀ ነው።
አዎ፣ ምንም አላሉም እነሱ።
እነሱ ምንም አላለም። Still ማስታወቂያቸው እየቀጠለ ነው።
አዎ፣ እዚህ
ቅድም ሬዲዮ ላይ ሁላ ሰምቼዋለሁ።
ግን real estates እኮ I think it's
ምንም አላሉም።
risky business ነው።
Yeah.
ምክንያቱም የሚሸጡት ያልተገነባ ቤቶችም ነው አይደለም የሚሸጡት።
አዎ፣
So ይሄኛውም ሰውዬ መጥቶ ዋጋውን ቀንሶ አንድ ነጥብ ምናምን ቢል it's, I mean, እንደዛ ነው። Risk ኡ ተመሳሳይ ነው። ሰውየው ሰዎቹ የሚወስዱት risk is the same ነው። ከዛ በኋላ ምኑ ነው ያቋረጠበት?
ከምኑና ከምኑ?
አሁን ለምሳሌ real estate ም ገንብቶ አሳይቶሽ ይኸው ይሄኛው ቤት ነው እንደዚህ ነው ስታመጪ ይኸው ትረከቢያለሽ አይደለም።
አዎ፣
የሆነ ያክል ትከፊና የሆነ sometime ላይ you'll be owner of house እንደዛ ነገር ነው።
ሁለቱም አሉ። ጨርሰው የሚሸጡም አሉ፣ በግንባታ ላይ ያሉም አሉ።
አዎ፣ እንደዛም ደግሞ የሚገዙ አሉ፣ ግንባታ ላይ ያሉትን የሚገዙ አሉ።
አዎ አዎ አዎ።
It's the same as that እያልኩኝ ነው። እንዴት በሌላ ቦታ 1.5 ሚሊዮን ብራቸውን ያስገባሉ ማለት አይቻልም ነው።
መሬት እኮ ይሸጣል በ real estate። እዚህ ጋር ነው የሚገነባው፣ ዲዛይኑ ይሄን ያህል ነው፣ እንደዚህ ነው እና
Okay, so at least መሬቱ already ይኖራል ማለት ነው።
አዎ ይሄውና እንትን እሱ site ኡን እሱና ምንድን ነው real estate ዋናው እንትን location ነው ይባላል።
እሺ፣
መሬቱን ስታቂ ነው እዚህ ጋር ነው ቤት ብለሽ የምትጀምሪው።
so እንደዛ ማድረግ ነበረበት። At least ያንኛውም መሬቱ ሊኖር ይገባል።
እሱማ ጠቁመዋል እኮ ሜክሲኮ
አዎ።
አሳይተዋል መሬት።
ጋር ይሄኛው ግቢ ቢጃዮች ሲለቁ እኔ እገነባለሁ የሚል ነበር ፕላኑ።
እሺ።
ገባሻ? ሜክሲኮ ሲል ሜክሲኮ የቱ ጋር ተባለ። ከዛ እንደውም ይፋ አላረግም።
መፍትሄው ምንድን ነው? በእናትህ ይመልስላቸው። ሰውየው ሀቀኛ ከሆነ ብራቸውን ይመልስላቸው ለሰዎቹ በቃ።
አዎ፣ እንትን ነው፣ ኪሳራ ነው ለከፈሉት ሰዎች። ምክንያቱም
1.5 ሚሊዮን በ6 ወር ውስጥ 1.5 ሚሊዮን አይደለም ዋጋው።
ዝም ብሎ ነው ደግሞ ውላቸው ላይም እንደዛ ሊል ይችላል። አሁን እንደው ትንሹ ዋናውን at least ያስገባውን ይመልስልን ካላሉ በስተቀር ውሉ ላይ ይኖራል እኮ፣ እንደዚህ ከሆነ እንደዚህ ከሆነ እንደዚህ ከሆነ ምናምን አለ።
እሺ።
አንተም ካልከፈልክ አለ የሚቀመጥ ነገር፣ እሱም ገንብቶ ካላስረከበና ብር መመለስ ቢኖርበት የሚቀመጡ ነገሮች አሉ እዛ ውሉ ላይ።
ከውሉ ጋር በተገናኘ የሆነ ትዝ አይለኝም ምን እንደተፈጠረ፣ ግን ውሉን እንዳ አይሰጧቸውም ተፈራርሞ እነሱ ጋር የማስቀረት ምናምን ነገር ነበር።
እንዴ ምን ማለት ነው? ውል ተፈራርመህ
እንዳዘ
እንደዚህ እና እንዴት ነው የምትከፍለው?
የማትሰጠው እንዴ?
አሁን real estate ላይ እሰራለሁኝ እኔ፣ የተወሰነ percent፣ ለምሳሌ የመጀመሪያው ዙር 10% ከሆነ ልክ 10% ከፍለህ slip ስትሰጥ የተከፈለበትን ደረሰኝ በምን ምክንያት እንደሆነ የትኛው block ላይ ከነ ቁጥሩ ምናምን የተጠቀሰበት ይሰጠዋል።
document
ይሰጣል። ምን ትደራደራለህ?
ውልም ይሰጣል። አንድ ኮፒ አንተ ትወስዳለህ እኮ። ከዚህ በላይ
እኮ ሰዎቹ የነበረው እንትን ቅሬታ
No, that's their fault, no። ምክንያቱም ቤት ስትከራይ እንኳን ውል ትዋዋል የለ እንዴ?
ያለ ውል እንዴት ይሆናል? Yeah.
እንኳን 1.5 ሚሊዮንህን ልትሰጥ ብር ከ50 አንዱ የምትሰጠው ያዝ እውነት።
I know.
አዎ
ሶ ፒፕል ካኖት ቢ ሬክለስ በንብረቶቻቸው ላይ።
Yeah.
ህጉ እንትን የሚልህ like defend የሚያደርግ support የሚያደርግ አንተ እንትን እስካልሆንክ ድረስ ነው፣ እንዝላል እስካልሆንክ ድረስ ነው። So ከሆንክ እንትን የሚኖረውም እኮ ለዛ ነው ይርጋ ምናምን። አሁን 10 ዓመት ንብረትህን ፈልገህ የት ነበር ብለህ የማትጠይቅ ከሆነ then it could be የያዘው ሰው ጋር የሚቀርበት ሲቹዌሽኖች አሉ። Because it's your property፣ የሆነ ያክል መንገድ አንተ responsibility እና obligation ን መወጣት አለብህ።
ማገዝ አለብህ።
እና እንዴት ነው 1.5 ሚሊዮን ተዋውለህ ብር ሰጥተህ እንትንን የማትቀበለው?
Yeah.
Fraud ካለው አሁን እንሰጣቸዋለን ነገ እንሰጣቸዋለን ምናምን እሱ ሌላ ጉዳይ ነው። ግን እያወቁ መተው ይበላቸው አልልም፣ ግን እንትን ይሆናሉ ትምህርት ሌሎቻችሁ።
እንደዚህ አይነት እንትኖች scammer ከሆነ ነገር fail አድርጎበት like business fail ሊያደርግ ይችላል እና business fail አድርጎ ከሆነ ሌላ ጉዳይ ነው። ግን scammer ኦች ብዙ ጊዜ የሚሆነው ነገሮችን በርካሽ ነው የሚያቀርቡት እና ነገሮች በርካሽ ሲመጡ ለምን ሰው እንደማይጠረጥር አላውቅም።
እሺ። ሰው የሚሸጠው
ገብቶሻል ሀሳቤ?
maybe ጠረጥርና risk taker ይሆናል። You just take the risk፣ ምክንያቱም አንተን ብልጥ እየሆንክ ይመስልሃል።
ያ ሰውዬ ብልጥ ይሆናል። Okay፣ ከዛ አንተም okay, I'm outsmarting this guy፣ ይሄን የሚያክል የሚያወጣ በ10 እጥፍ ያነሰ ዋጋ ልገዛ ነው ብለህ አንተም ብልጥ ነህ። ብልጥ ስትሆን ያው ዶሮ ሲያታልሏት
ዋትሳፕ ምናምን ቴሌግራም ላይ ማታውቁት ስልክ hi ተብላችሁ ምናምን ስራ ለአንቺ የሚሆን ለአንተ የሚሆን ስራ አለኝ ተብለሽ
አዎ፣ ሁሌ
ይላሉ።
ከዛ አንድ ልጅ እኛ ቢሮ
ተበላ ገንዘብ
ነው በላቸው።
ነው የተወሰነማ ትበላለህ እኮ፣ እኔም ነበርኩኝ።
ከዛ እንትን ብሎ እንትን ብሎ እሺ
ይኸውልሽ ማስታወቂያ እንትን ጋር ሄደሽ react አድርጊ የሆነ ዩቲዩብ link ይልኩሻል ምናምን ምናምን፣ እሺ እሺ ያልኩ ድሮም አልጠቀምበት የአቢሲኒያ ባንክ ነበረኝ፣ ሰጠዋቸው።
100 ብር ይሰጡሻል፣
እሺ
ይገባል like በደንብ አለ ብሩ። ከዚህ ልክ አሁን ደግሞ like ይሄን ያህል ብር ላኪና እንደዚህ እንደዚህ ጨረታ አለ
ብር ላኪና እጥፍ
ይሄ ደግሞ እጥፍ ይገባልሻል።
እንደዚህ ተደርጎ ይመለስልሻል። Most probably የመጀመሪያውን ይሰጡሽ ይሆናል።
ሰጡት ሰጡት።
Even ገንዘብም ወስደሽ see
ከዛም አንቺ ግን you need to know where to stop።
Stop።
ገንዘብ ላኪ ሲሉኝ አቆምኩኝ።
በቃ
ወይ ስንት 1100 እንደዚህ ሰርቼ አቆምኩኝ።
ልጁ 4,000 ምናምን ብር ሰርቶ አቆመ። ላከላቸው። ስንት እንደሆነ ብር ሲጠይቁት ላከላቸው።
እሺ አዎ
1,000 ምናምን ብር ላከላቸው። 4,000 ምናምን ብር አድርገው ላኩለት።
ኦ see መጀመሪያ
he took a risk።
ከዛ በኋላ
እሷንም አላኩም።
Appropriate amount of risk ነው የወሰደው።
20 ምናምን ሺህ ብር ጠየቁት።
I know, see
ቀጥሎ እናመሰግናለን ብለው ወጡ።
በቃ ይቺማ በቃ እኔ 20,000 ብር አልችልም።
ተለያያቸው። እናመሰግን ለስራው ትርፋማ ነበረ ለእኔ።
እስካሁን የሰራውን በጣም አመሰግናለሁ። በቃ አዎ ይቅርብ።
አንዱን እንደውም አንዱን የመጨረሻው 100 ብር like ያደረኩበት ስላልከፈሉኝ ሄጄ ወደ መሀል unlike unlike comment delete delete unlike።
እና ለምሳሌ ብዙ የተበሉ አሉ። እንደዛ 20,000 ብር ላኩ ሲባል 20,000 ብር የላኩ ማለት ነው። 50,000 ብር ላይ ሊቀበሉ ዋይ ዋይ
ግማሽ ሚሊዮን ድረስ የተበላ ሰው አለ።
ኧረ ሰው ብር እንዴት ነው ግን ምንም የማይመስለው?
ያሰሯቸዋል። 100,000 ሁሉ እየላኩ ይሰጥሻል፣ like ያስኬዷቸዋል።
አዎ
አንዳንዴ
ያለሽ ከመሰላቸው ማለት ነው።
ልክ ነሽ። አዎ ያለህ
አንድ ቲክቶክ እንትንም እያየሁ ነበረ ቪዲዮ ላይ ጓደኛዬ እንደዚህ ያደረጉት ብላ።
አዎ እኔ እሱን አይቻለሁኝ። እንደዚህ ያደረገ ከዛ መጨረሻ ላይ ብዙ ብር no
በላቸው ተበላ
በተበላ።
ተበላ ተበላ።
ተበላ
በቃ ጥሩ ሄዶ ነበር እኮ ሲመልሱለት ሲሰጥ ሲሰጥ ሲመልሱለት ምናምን መጨረሻ ላይ ጥሩ ሄዶ
አዎ፣ በጣም ቆንጆ ነበር።
እና በቃ ትንሽ መለስ ብለሽ ለምን ይሰጠኛል ማለት እኮ ነው አይደል? ለምሳሌ 20,000 ብር ስሰጠው 50,000 ብር አድርጎ ለምን ይሰጠኛል?
አዎ፣
አጎቴ አይደል
እሱ ነው እኮ የምልህ።
አጎትህም አይሰጥህም፣ አጎትህም አይሰጥህም።
አይ የኔ ብልጠት እዚህ ጋር የሚመጣው like አድርጊ ምን ችግር የለም።
እኮ። Like ምንም አትጎጂ፣ ችግር የለም።
Exactly,
አድርጊ ይሰጥሻል። እሺ ብር ስጠኝና ብር ስጥሃለሁ።
no.
የት ሄደሽ ታገኛቸዋለሽ? ትዝ ይልሻል ሆላንድ car የሚባል መኪና ኢትዮጵያ ውስጥ ሊገባ
ሆላንድ ወተት ነው እኔ የማውቀው።
እንደ ወተቱ ሁሉ car ነበር። ይገርምሻል ድሮ። እሱም እንደዚህ ብር ሰብስቦ መኪና ላስመጣ ነው ብሎ ከዛ በኋላ ስንት እሱም 1 ሚሊዮን ብር መሰለኝ።
Okay።
እሱ ደግሞ በጣም 2010 ላይ በፈረንጆች ይለኛል የዓለም ዋንጫ ስፖንሰር ነበረ የደቡብ አፍሪካ።
የሰው ልጅ ተንኮል ግርም ምናምን የሚለኝ እኔ አንዳንድ ጊዜ
ከዛ ግን እነሱ ያቀረቡት ሰበብ ምን መሰለሽ? ያኔ እናስመጣል ሲሉ መኪናውን ግብር ጨመረ ነገር፣ ስለዚህ በዛ በተሰበሰበው ብር ማምጣት አንችልም፣ ዶላርም ጨመረ አይነት ነገር ብሩን
በቃ መመለስ መመለስ በቃ ይኸው ይሄ ነው እኮ። ሰዎቹም እኮ maybe እስከዚህኛው ድረስ እኮ በሀቅ ይሆናል እየተንቀሳቀሱ የነበረው እነዚህ አስመጪዎቹ opportunity ውን የሚያዘጋጁትም ግን ይጣፍጣቸዋል መሰለኝ አንዴ account ኣቸው ከገባ በኋላ ከዛ ምን ምን ያመጣሉ ብለው እንትን መልሱ በቃ መልስ
አንድ አይነት ግን አሁን 1.5 ሚሊዮን ብር ቤት ለመግዛት አስቦ የነበረው ሰውዬ የሚመስለኝ እኔ ብዙ ሚሊዮን ብር ያለው ሰው አይመስለኝም። Like ከ1.5 ሚሊዮን ጋር ተቀራራቢ ብር ያለው ሰው ነው የሚሆነው።
ነው still millionaire።
Like 20 ሚሊዮን ብር ያለው ሰው ቢሆን 1.5 ግዱ ያልሆነ ሰው ቢሆን ሄዶ በ5 ሚሊዮን ብር 6 ሚሊዮን ብር የተሻለ ቤት ይገዛል risk ሳይወስድ እንጂ እንትን አይልም። እና risk የሚሆን ያላቸውን ነገር ጠርቅም ጠርቅም አድርገው ምናምን ነገር የሰጡ ነው የሚሆኑት እና በጣም ነው የሚያሳዝነው።
አዎ፣ ቁጭ ከሚል ልክ እነሱ ነው እኮ ስታነጋግራቸው ብሩ ዝም ብሎ ከሚቀመጥ invest ቢያደርግ ብሩ ከዛ እንደዚህ ይመልሳል እና እንደዚህ አድርጉበት ምናምን ብለህ ነው ስታሳምናቸው
አዎ።
እና እንዴት
የምታሳምናቸው። ደግሞ ልክም ነው። በትክክል ቢሄድ ኖሮ 1.5 ባንክ በማስቀመጥ ፋንታ ንብረት ቢይዙበት የተሻለ ነው።
አዎ በጣም ብዙ ያወጣል።
Like ይሄንን ነው እንትን የምትላቸው ነገራቸው ለዛ ነው። ስለዚህ እንዳልከው ነው፣ ብዙ ቢሊዮን ሚሊዮን ኖሮት ላይሆን ይችላል አንዷን ብቻ የከፈለው፣ probably ያለችውንም ሊሆን ይችላል ሙሉ።
አዎ እና እንደው እንዴት ሩቅ እንደሆነ ሚሊየን
ግን የሰው መንገብገብ ሳይሆን አሁን maybe ኢኮኖሚ ምናምን ምናምን ብለህ ታስብ ትችላለህ። ግን no, I guess ኢኮኖሚውም ደህና እያለ ሰው whenever ትንሽዬ እድል ካለች ብሎ በቃ ይዘሎ ይገባል ማለት ነው።
የእንትኑን ቹን story ዎች አታውቅም? ሎተሪ የሚያጭበረብሩ አሉ። ይሄ ሎተሪ ወጥቶልኛል ግን መታወቂያ የለኝም አውጣልኝ ምናምን ይሉሽን ቦርሳሽን በምን ሊያዘው ምናምን።
ላፕቶፕ ምናምን የሚዘርፉ ማን ነበር? እኔ የማውቀው ሰው እንደዚያ የወሰዱበት አሉ።
ኧረ እባክሽ
ወይኔ ያው
አሁን በምን ተጀምሯል? ባይሆን ካልሰማችሁ እናንተ ተመልካቾች ስሙ፣ በሽማግሌዎች ተጀምሯል።
ወይኔ።
ምን ያደርጋታል? ባንክ ቤት ጋር ነው የሚመጡት፣ ወይ ባንክ ቤት ወይ ብር ATM አካባቢ ማለት ነው።
እሺ።
ለምሳሌ ATM እያወጣሽ ከነበረ እቺን እንትን ስልክ ደውይልኝ አስደውይልኝ ምናምን ወይ ደግሞ ቁጥር ምችልኝ ስለማልችል ብሎ ይሰጡሻል ወረቀት።
እሺ። አዎ አዎ።
ከዛ በኋላ አታውቂም ምን እንደተፈጠረ።
እኔ እበላለሁ።
የምሬን ነው።
እንዴ ሶስት ልጆች ፌስቡክ ላይ አላየሽም?
በተለይ ትልቅ ሰው እንደዛ ካለኝ
ሶስት የተለያዩ ሰው በአንድ ቀን post አደረጉ። 22 ጋር ተበላን ብለው። ከዛ ቲክቶክ ላይ እኔ ቪዲዮ ሰራሁ፣ ተጠንቀቁ በሽማግሌዎች መጥተዋል፣ ባንክ ቤት ጋር ነው ይሄ እየተከናወነ ያለ። ነፍ እኔንም ጓደኛዬን እህቴን
እኔም
እውነት
so scary።
እና ሽማግሌዎች ናቸው ወይ አሮጊቶች ናቸው። ከዛ እንደው አንድ ጓደኛዬ ማለት ነው ይሄንን ቪዲዮ አይቶ ከቢሮ ሲወጣ የሆኑ ሽማግሌ ኡራኤል ጋር የኔ ልጅ ና አሉት ቁጭ ብለው
ስሜት ያለ
ተከበሩ ተከበሩ፣ እርሶ ይከበሩ።
ክብረት ይስጥልኝ ብሎ ሄደ። እና መርዳቱላ አስቸጋሪ ሊሆን ነው። Social እንዴት እንደሚያደነዝዝሽ
አዎ።
መደንዘዝ ደግሞ በጣም የሚያስፈራ ነገር ነው እኮ። Not to have control over yourself ስንት ነገር ይደረጋል
ግን I'm sorry ግን አለ እንደዚህ አይነት ነገር?
አሉ።
እኔ ጓደኛዬን እኮ ማለት ነው መርካቶ የሆነ ዕቃ ልትገዛ እየሄደች ከዛ ምን እንደሆነ አስነካት ልጁ።
ያደነዝዝሻል አሉ አሉ።
ከዛ በኋላ እሱ ከፊት ከፊት ሆኖ እሷ ከኋላ ኋላ ተከትለው የሆኑ ጓጉ አስገብቶ እቃዋን ተቀብሎ ብሯን ተቀብሎ ስልኳን ሲሟን ሰጥቷት ስልኳን ወስዶ memory እና ሲሟን ሰጥቷት ምናምን ነገር ደህና ቦታ ጥላ ቦታ አስቀምጧት ሄደ።
ከኋላ ዝም ብላ ትከተላለች። እንዴት እንደሚዘገንን። አዎ።
ከዛ በኋላ ነቃች የሆነ ያህል ደቂቃ ቆይታ ማለት ነው። ሁሉንም ነገር ታስታውሳለች፣ ምን እንደተከናወነ ማለት ነው። ለምን እንዳደረገችው ግን ትዝ አይላትም። ለምን እንደተከተለችው፣ ለምን እንደዛ፣ ለምን ስልክ ሲሟን እንዳወጣች፣ ለምን ብር በፈቃደኝነት ብር አውጥታ የሰጠችው።
So scary። በጣም የሚያስፈራው።
I don't know፣ ለእኔ ሩቅ ነው ለማመን።
አዎ ግን
I
እኔ አላህ
እንትን happen
don't know።
ይጠብቀኝ።
ያደረገባቸው ሰዎችን ስትሰሚ ነው እንዴ። ፌስቡክ ላይ ቆይ እልክልሻለሁ screenshot የልጇን ትምህርት ቤት ክፍያ የቤት ኪራይዋን ምናምን እንደዚህ አውጥታ ነው የተቀበሏት።
እሺ።
እና 22 ቀን ቁጭ ብዬ ያለች ስትነቃ ስልክ የለም ብር የለም
I know.
ድንጋጤዋ የምደነግጠው።
ምናምን።
ከዛ ደግሞ አስቢው it's not like ልትዝናና ወይም ወርቅ ልትገዛበት አይደለም ብሩን ያወጣችው፣ Expense ኧን cover ልታደርግ ምንድን ነው እንዴት ነው የምትሸበረው?
Yeah.
እነዚህ ሰዎች ምን አይነት ነው ቅጣታቸው?
እንዴት ነው ሽማግሌ ምናምን ሲባል
መስኮት ኖሮ ብናይ ጀነት ተቀምጠን ይሄ ትዝ ይላቸዋል እንትን ያጠፋው ሰውዬ እንዲህ ነው የሚቀጣው እያለን ብናይ ጥሩ ነበር።
I know.
ጀሃነም።
አዎ ከዛ ይገባዋል ያቺ ሴት እንዲህ አድርጎ ነበር እያልሽ
I think የምናይም ቢሆን የምንማር አይመስለኝም። እንለምዳለን በየቀኑ ስናየው 60 ዓመት እስኪሞላሽ አስቢው ስንቴ እንደምታየው ልምድ አድርገሽ ደግሞ ይቺ ምን አላት ማለት ትጀምሪያለሽ።
አዎ
አይ ይሄ
የባሰ የባሰ
ኃጢአቱ ይበልጥብሻል።
አንድ ሰው ነው የገደለው ያለሽ፣ አንድ ሰው ብቻ ነው የገደለው ምናምን
ከዛ ምን አላት
የባለፈው አላየችውም እንዴ እንደዚህ የተቀጣው?
አይ ነው እውነት በጣም እኔ ራሳችሁን ጠብቁ አትርዱ ይባላል።
ያ አላህ ይጠብቃችሁ።
Like ባንክ ቤት አሁን ይመጡና እንትን ጻፍልኝ book ላይ አምን እያነበቡ እንትን ማውጫ ምናምን አይጽፉ እንትኖች አሉ፣ ደብተር ይሰጡሻል።
ጽፋለ አታስበውም ራሱ
በፍጹም አታስቢም።
ሰዎቹን እውነትም ደግሞ ሰዎቹን ያቸው ሽማግሌዎች እውነትም አሮጊቶች ምናምን ከሆኑ
የግድ እንትን ትያለሽ።
አይመጣልሽም
እኔ ከካል በሉ ነው ሞክሩ፣ እኔ እንትን ትላላችሁ፣ እኔ እዘረፋለሁ።
ተዘርፍ ያለው
አዎ እኔ ባይጠይቁኝም መርዳት አይቀርም።
ካንት ሴይ ነው
ሽማግሌ ካገኘሁ መንገድ ላይ ምንም ማድረግ አይችልም።
አይቀርም በቃ ስልክ ሚስ እንትን እላለሁ።
Like
እውነት ያውም ሌብነት በሽማግሌ ምናምን ነው የሚሳካ የሚመስለኝ። ሳካ ቢካዝ ዩ ካንት ደግሞ ታስባለህ ይዞት ቢሮጥ ማሯርጧ ትላለህ ምናምን risk ን እንትን ብለህ ነው እኮ። ምነው አባባ ምን ነው እንዴት አለ የማርያም መንገድ ትሰጠዋለህ ምናምን። እሺ በቃ ትንሽ ሮጥ ሮጥ ይበል እንደው ስፖርት ነው በቃ በቃ አይ ጨዋታው በቃ ቅብል
ስትጎተች አስቢ።
ይሄ ነው ፖሊስ የሚሸልጠኝ።
መልሽላቸው እንጂ
መልሽልኝ ምንድን ነው? ስለዚህ ይሳካላቸዋል። ተው እንዴ በእድሜዎት መጨረሻ ይህ አይነት ነው ውስጥ መግባት ይቅርቦት።
እውነት በጣም አሳዛኝ ነው። ሌላ social media ላይ የነበረው issue የትግራይ ሴቶች ሰላማዊ ሰልፍ እያደረጉ ነው የሚል አይታችኋል። ዜና ቲክቶክ ላይ ምናምን ነገር ወጥቶ ነበር እና ባለፈው ከአንድ episode በፊት የነበረው ላይ በጨረፍታ አንስተነው ነበረ። የተለያዩ አካባቢ ላይ የሚደፈሩ ሴቶች የሚገደሉ ሴቶች ምናምን በዝተዋል ምናምን የሚል እንትን ማለት ነው። እና አንደኛው ታግታ ተወስዳ ነበረ አንዲት ሴት እና ከዛ በኋላ ተገላ ተገኘች ነገር። ይሄ happen ሲያደርግ በቅርብ ጊዜ ውስጥ ሁለተኛዋ ሴት ናት ነገር።
ይኸውም ህፃን ሴት ናት እኮ ይችኛይቱ ልጅ
ልጅ
እችኛዋ በጣም ልጅ ናት ነገር እና ከዛ ደግሞ I think እርምጃ አልተያዙም ሰዎቹ ማለት እንደሆነ።
ናት። I think the second አሁን እኔ የማውቀው story ተይዘዋል መሰለኝ። ያውም ሄደው እንትኑን የቀበሩበትን ቦታ ሁሉ አስክሬኗን አሳይተዋል ተይዘው።
Okay፣ አልሰማሁም እሱን።
እነዚህኞቹ ተያያዙ የሚሉ ግን lot of cases።
Okay። ስለዚህ አሁን ጥያቄያቸው መንግስት እርምጃ እንዲወስድ አይነት ነገር ነው። እንትን የሆነ ጊዜ ትዝ ይላችኋል ደቡብ ክልል ውስጥ ጠለፋ ምናምን ነገር፣ ከዛ የመንግስት ሰዎች እንትን እንዲሉ እንዲስማሙ ምናምን ነገር ብለን አውርተን ነበር። እና ከእሱ ጋር የተያያዘ አዲስ ዜና እንዲመለሱ ተደርገዋል።
እሺ።
ሴቶች እንዲመለሱ ተደርገዋል። የተጠለፉ ሴቶች ማለት ነው። አሪፍ ዜና ነው፣ ግን አሳዛኝ ዜና አንዷ ነፍሰ ጡር ነች ምናምን መሰለኝ እና በጣም ልጅ ናት።
ጠለፋ ጋር associated የሆኑ ይሄ ነው። There's rape፣ physical abuse ትደረጋለህ፣ mentally እንትን ትላለህ።
አዎ።
ብቻ ይደክመኛል አንዳንዴ ሳስበው ራሱ ገና።
I think መምጣታቸው አሪፍ ነው።
ከዛ ነው የሚደግፍሽ ሰው እንኳን የለም። Like የሚረዳሽ ነው የሚደግፍሽ ሰው እንኳን የለም። ቤትሽ ውስጥም ማህበረሰብ ውስጥም ready አይደለም፣
ተመልሰሽ ራሱ አዎ አሁን እዚህ አሁን ወደ እንትናቸው የተመለሱት ወደ የቤቶቻቸው የተመለሱት ራሱ እኔ እንጃ ካሳለፉትም ደግሞ የማይተናነስ አይነት ደግሞ experience ደግሞ ያልፋሉ።
ready አይደለም።
አሁን ደግሞ እንደገና በ society shun ይደረጋሉ። ባለትዳርም ከነበሩ ይፈታሉ፣ ንብረቶቻቸውን ይቀማሉ። Those are the cases አሁን ከደሴ ምናምን የሚሰሙት በጦርነቱ ምክንያት እንትን rape ተፈጽሞባቸው የነበሩ ሴቶች ባሎቻቸው ይፈቷቸዋል። ከዛ ባሎቻቸው ሲፈቷቸው ደግሞ በምን አይነት ነው እንትን የሚሉት? ንብረቶቻቸውን እንኳን በትዳር ውስጥ ሆነው ያፈሯቸውን ንብረቶች ሳይካፈሉ ነው ፍቺው የሚፈጸምባቸው ማለት ነው።
ስለተደፈረች
አዎ ስለዚህ ተደፍረሻል አንቺ እንትን ትይኛለሽ በአንቺ so you bring shame ነው to the community, to the family። ስለዛ በቃ ንብረትህንም የማትካፈል እዚህ ይሄኛው ጭቆናም ከዛ ሌላም ይደራረብብሃል ላይ ላይ የሚደርሰው violations። ልክ ናቸው ጎበዞች፣ ጀግኖች።
መምጣታቸው
እንኳንም አዎ
yes address ማድረጋቸው
አዎ demand ማድረጋቸው ልክ ነው በጣም።
የቅድም ያልሽው public shame ኡ እንትን አማራ ክልል፣ አፋር እና ትግራይ ክልል ሄደን ነበር። እንደዚህ በጦርነቱ ምክንያት ጉዳት የደረሰባቸው ሴቶችን documentary የሚሰራ ፕሮጀክት ላይ ማለት ነው። እና አንደኛው ክልል ላይ ሄደን ዋና አስተባባሪ የመንግስት አስተባባሪ ሰውዬ እየዞረ ያሳየናል፣ ያስተዋውቀናል ጉዳት የደረሰባቸው ሴቶችን ምናምን ነገር። እና የሆነ ትምህርት ቤት training ነበር የሚወስዱ ለማገገም ምናምን ነገር ማለት ነው። ከ trauma ሳይኮሎጂስቶች ይመጡና ምናምን ድጋፍ ያደርጉላቸዋል። ትምህርት ቤት እየገባን እነዚህ እኮ አሁን training የወሰዱት የምታዩቸው ትንሽ ናቸው፣ like ብዙ ያልወሰዱ እንትኖች አሉ ምናምን እያልን እያወራን የሆነች ልጅ ታልፋለች፣ ህፃን ልጅ ናት። አሁን እሷ ለምሳሌ ምናምን ብሎ ጠቁሞ ያወራል፣ እያየችን ነው።
ማለት ታውቃለች፣ ትሰማለች። እንኳን ይሄንን rape መልክ እንኳን ይይ እስቲ
እና ለምንድን ነው የምትጠቁመው ማለት የምታውቀው ነው ሲባል አረ በቃ እሷ እንትን አለች አሁን ምናምን ብሎ አቀለለው ማለት ነው። አትሰማም መቼ ምናምን training ውሰጅ ብትባል እንኳን አትሰማም።
ከብልግናም እኮ የባሰ ካለማወቅም የመጣ ነው። So አለማወቅሽ ደግሞ makes you bold። ዝም ብሎ እየሄደ ይላል።
እና የእሱ ይሄ ሰብስቦ ሴቶቹ እንትን ማለቱ ብቻውን ጠቃሚ ነገር ነው። ከዛ በኋላ እንትን አልካተትም ያሉት ፈርተው የተደበቁት ወደ ትምህርት ቤቶች ምናምን ያሉትን ሴቶች መሀይም ናቸው የራሳቸው ጉዳይ ምናምን ነገር ያችኛው እኮ እንደዚህ ምናምን
ስትሰበስብ እንኳን no
እንጂ counsel ተደርገው አባብሎ ማምጣት ምናምን አይኖርም፣ የለውም፣ culture ኡም ውስጥ የለም እንደዛ።
የለውም።
የለም። አንደኛ የለም፣ ሁለተኛ ለእንትናቸው ነው like በቃ የመንግስት ተቀጣሪዎች ናቸው፣ ግዳቸውን ነው የሚሰሩት።
ስራ ነው፣ እንደ ስራ ነው።
የሆኑ የ W ምናምን HO ጋር ምናምን training ይሰጣል ነገር እና የእነሱን አላማ እንትን ለማለት ነው እንጂ እነሱ ፕሮጀክቱን ስላመጡት ነው እንጂ የመስራት ፍላጎት የላቸው እዛ አካባቢ ያሉ ሰዎች ማለት ነው።
ፕሮጀክቱን የሚያመጡት ሰዎች ይህንን they need to be very aware of it። አምጥቶ ፕሮጀክቱን ብሩንና ይሄንን training ኡን ላያቸው ላይ መልቀቅ ብቻ ሳይሆን እንደዚህ አይነት አገልግሎትን የሚሰጡ ሰዎች የሚመረጡ ሰዎችን they need to know።
ለማለት
አሁን ለምሳሌ 10 ሴትን መጀመሪያ identify ሲያደርጓቸው ጀምሮ ጥንቃቄ ሊወስዱላቸው ይገባል። So there are steps follow የሚያደርጓቸው። አሁን ለምሳሌ okay እዚህ አካባቢ እንደዚህ አይነት ጥቃት ተፈጽሞ ነበር እና እንሂድ ሴቶችን እንፈልግ እንደዚህ ጉዳት የደረሰባቸው ከተባለ ስትሄድ you need to mask የመጣህበትን ነገር። እነዚህ ሰዎች የመጡት እኮ የተደፈሩ ሴቶችን ለማናገር ነው ብለህ መተህ ሶስት ሴት ብታናግር
ይታወያሉ ሶስት
community ው መንጥሮ ያወጣቸዋል ማለት ነው፣ ያውቃቸዋል። So you need to go በ cover ነው የሚለው ፕሮቶኮል። አሁን ከሄድክ እንትን ስልጠና ልንሰጥ ነው ወይ የወሊድ እንትን ላይ ወይም ደግሞ nutrition ላይ ምናምን ብለህ ታመጣና ከዛ በኋላ ነው protecting የእነሱንም ከዛ በኋላ ነው ደግሞ እንትን ብለህ እየሄድክ እየጠቆምክ
እና በቃ ልጅቷን still picture ኡ አለኝ።
they need to follow protocols።
እና ይሄ ሰውዬ እንግዲህ አስተዳዳሪ ምናምን የሚባል ሰውዬ እንደዚህ የሚጠቋቋም ከሆነ የመንደሩ ነዋሪው የአካባቢ ሰው ምናምን ምናምን ነገር ደግሞ እንዴት እንደሚሆን አስቢ ነገር። እና ከዛ አታመልጭም። ከዛ ሩቅ ነው ለሚዲያው ይሄ ነገር ምን ያህል traumatic እንደሆነ፣ ከዚህ survive ማድረግ ምን ያህል ከባድ እንደሆነ ምናምን እንትን ለማለት ለመረዳት ሩቅ ናቸው። እና እንዴት እንደሚያሳዝን like በሁሉም አካባቢ ላይ ይህንን like አሁን ምን እየተከናወነ ለምን ሴቶች ይወጡት ብሎ ሰው መጠየቁ አይቀርም። ሚዲያም check ማድረጉ አይቀርም። ሰላማዊ ሰዎች ማውራታቸው አይቀርም። እና discussion ኑ መኖሩ በጣም አሪፍ ነው። በየቦታው ሁላ ሊጠየቅ የሚገባ ነገር ነው I think።
እነሱን I think እነሱን ሳታሳዝን መርዳት አይቻልም መሰለኝ።
የትኞቹ?
የተጎዱትን ሴቶች ምንድን ነው?
ማለት
አልገባኝም።
ለምሳሌ ልትረጃቸው ብትሄጂ ጠርተሽ ነው በቃ የተደፈራችሁ ምናምን ብለሽ ካልጠራሽ በስተቀር ሌላ እንዴት አድርገሽ ትረጃለሽ?
እንደዛ ትችያለሽ የምችይበት እንትኖች አሉ። There are ways እንደዛ ማድረግ የምትችይበት።
Okay.
አሁን ይሄ እንትን investigate ሲያደርጉና document ሲያደርጉ የሰብአዊ መብት ጥሰቶችን መሄድ የሚችሉባቸው መንገዶች አሉ። እዛ ሰፈር ትገቢና እንደዚህ ስልጠና ልንሰጥ ነው ብለሽ ትገቢያለሽ። እዛ ሴቶች ይሰበሰባል። ሴቶች ብቻ ነው የምንፈልገው ትያለሽ። Individually private የሆነ ቦታ ላይ እንደዚህ ነው የጠራናችሁ፣ ግን እንደዚህ እንደዚህ ደግሞ እንትን ልንል ነው፣ እንትናችሁ ያስፈልጋል፣ ስማችሁን አንይዝም፣ እንትን አንልም፣ privacy ያችሁ የተጠበቀ ነው፣ ግን ይሄን እንድትነግሩን እንፈልጋለን። ታግባቢያለሽ፣ እንትን ትያለሽ፣ ትጠይቂያለሽ። The first girl might not open up, the second might not፣ ግን eventually ቀስ በቀስ እንትን ይሆናል ነው። You keep their privacy። ከዛ ትሄዳለህ። ከዛ ይዘው የመጣው ነው ባለፈው ስልጠና የሰጠናችሁ ሴቶች ምናምን ምናምን እያልክ እንትን ትላለህ። እና there are steps you can take። ሴቶቹን ምንድነው survivor centered approach ነው የሚሉት። Trauma ቸውን protect ባደረገ መልኩ interview ስታደርግ ጀምሮ እስከ መጨረሻው ድረስ document አድርገህ እስክትሄድ ድረስ እንዴት ነው identity ያቸውን privacy ያቸውን protect የማደርገው የሚል የተቀመጠ የራሱ አሰራር አለው። So ይሄኛው እንዳለ ደግሞ ስልጠና መሰጠት አለባቸው ማለት ነው። ሄዶ investigate የሚያደርጉት ሰዎች፣ document የሚያደርጉት ሰዎች፣ አሁን media reporting የሚሰሩና human rights investigate የሚያደርጉ በቃ የተለያየ ነው። አሁን ሚዲያው ፎቶንም ሊፈልግ ይችላል ምናምን ምናምን። ልክ አሁን ሰይፉ ላይ ቀርበው እንደነበሩት በሰሜኑ ጦርነት ምክንያት የሆነች ህፃን ልጅ እንደዚሁ እና እሷና እናቷ ቀርበው ከዛ በዚህ ምክንያት ነው ከቤተሰብ የራቅ ነው እንደዚህ ይጠቋቆማሉ፣ ለስንት ሆኖ ነው እንደዚህ ያደረጉሽ ምናምን እያለ ሰው ሁሉ ይጠይቃል ምናምን ብላ ስትናገር ነበር። እና so ይሄንንም not just for investigators፣ አሁን ያኔ የሰይፉ show አሁን አርቆ በደንብ እስቲ እንዴት አድርገን community ውን inform እናድርግ ቢል ኖሮ ይሄንኛውንም አብሮ ያሳይ ነበር traumatic እንደሆነ። እንደዚህ እንትን ማለት story ዋን ብቻ ሰምቶ መሄድ ብቻ ሳይሆን የሆነ expert ጠርቶ እዛ ጋር ከጎናቸው አስቀምጦ እንዲህ ማድረግ እንደዚህ ደግሞ የባሰ trauma አለው፣ እንደዚህ መሆን የለበትም የሚል media awareness ም፣ ከዛ በኋላ ደግሞ እነዚህ እዛ ቦታ ሄዶ investigation የሚሰሩትንም training፣ skill training ያስፈልጋቸዋል። And ደግሞ የሚሰሩም ሴት ሰዎች አሉ፣ ግን it's not enough።
ያው anyways አንዱ ጉዳይ ይሄ ነበር። ሁለታችሁም የትራምፕና ባይደን ክርክር አላያችሁ? ሌላኛው ወሬ እሱ ነበር።
እኔ ተኝቻለሁ።
ሌሊት ስንት ሰዓት ነበር? 9 ሰዓት ነበር የተካሄደው።
Okay፣ እንዴት ነው ሁለት ሽማግሌዎች
ልታዩ ይገባ ነበር። ባይደን እያወራ እያወራ በመሀል መነነነነን ይላል ማለት ነው።
ተው ተው።
ለምንድን ነው ትያለሽ?
አማርኛ ጀምሮ ይሁን ወላሂ በመሀል
ትልቅ ሰው
I know.
በጣም ነው የሚያሳዝነው።
ግን that man has the power to nuclear bomb የፈለገውን ሀገር።
Power
Come on.
እሱ decide ያደርጋል፣
No, ፕሮቶኮሎች ምናምን አሉ እኮ የምትቀበያቸው፣ like እሱ ጋር ስላለ ብቻ አይደለም።
አይ ቦምብ ካለ ቦምብ ነው ብዬ አስባለሁ።
ከዛ ማን ነው I don't like እሱ
ግን ሊያበላሽ ይችላል ዲፕሎማሲውን።
No, the same way
ለምሳሌ የሚናገረው ነገር "I don't like Russia" ምናምን ብሎ የሆነ ነገር ቢል
they don't like Russia ግን they don't።
አዎ እሱ ምናልባት
ልትመልስ ይችላል። ሊመልስ
ትራምፕ ሌላ የሚል ይመስልሃል? They don't እኮ።
ግን ብቻውን አይደለም ማለት ነው፣ like office ኡን run የሚያደርገው፣ right?
አይደለም። Vice president ኡ ትኖራለች፣ ጠቃሚ ሆነችም አልሆነችም
ስለዚህ it's okay, yeah, ሁሉም አሉ፣ ሙሉ staff
የሪፐብሊካን
ብዙ staff አለው።
ይኖራል።
አዎ እንዴ የሚያወራውን የሚያጣፋለትም ብዙ staff ደግሞ ከስር ከስር ይኖረዋል።
ስለዚህ it's okay፣ አልፈነዳም ደግሞ።
ሚዲያ እዛም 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 መግለጫ የሚያሰጥ ምን የሚል ግን ኧረ
እንትን ልክ ከእንትኑ በኋላ የሆነ event ላይ ተካሂዶ ነበር ከክርክሩ በኋላ እና የሆነ ሴት ትቀውጧለች። ጆ ትክክለኛውን መልስ ነው የመለስከው፣ ትራምፕ ምንድን ያደረገው ዋሸ ምናምን ትለዋለች ማለት ነው። ጆ ቆሟል።
ተው።
እኔ ገና አላየሁትም እኮ፣ ግን እንትና ነች በጣም ስለሱ እንደዚህ mood የምትይዝበት ትስቅበታለች። ካንዲስ
አይ ከካለ ሰው ሌላ ምን expect ታደርጊያለሽ?
No እንትናን ማየት አለባችሁ፣ ጆን ስቱዋርት። እና ምን እንደሚል ታውቂያለሽ? የአበረታች እጽ መውሰድ አለባቸው እነዚህ ሁለት ሰዎች ይላል ማለት ነው።
ሰዎች ናቸው። I think አሜሪካ ሰው የላትም ማለት ነው።
ለምን ዲሞክራቶች ባይደንን ሪፐብሊካኖች ትራምፕ እንደመረጡ አላውቅም። Like እንዲወዳደሩ ላይ
ትራምፕ በጣም ትልቅ following አለው። በጣም loyal የሆኑ በመውጣቱ ደግሞ ተበሳጭተው የነበሩ።
አዎ አዎ።
So there is I think Trump would win this round እሱ ከሆነ እስከ መጨረሻው እንትን የሚለው።
እና ደግሞ
እኔ ላይ በግል የሚያመጣው ለውጥ ስለሌለ እኔ ጉዳይ እንደው የሀገር ለውጥ ያመጣል።
አዎ፣ ሙስሊም ban አያረግብሽ፣ ሙስሊም ban አያረግብሽ፣ ምንም የለም የሚያመጣው ለውጥ።
ባይደን
So
ለኮሜዲያኖች ግን ተመቻችሁ ትራምፕ ቢመለስ
ለኮሜዲስ ይጫወታሉ።
አዎ። አንድ ጊዜ እንትን ብለዋል። የትራምፕ መኖር ብዙ material እንድታገኙ like ብዙ የምታወሩበት እንዲኖር አድርገዋል ብላ ጠይቀዋለች። ኤለን እንትናን ትሬቨርን ምን አደረገልን?
Okay።
እንደውም talent ኣችንን ነው የጠፋው እሱ ከመጣ አለ። ምክንያቱም ያለውን እናቀርብና
He's doing it himself.
የተባለውን ተመልከቱ።
ያለውን እናስደምጥና እንደውም creativity ያችንን ቀንሶ።
ተመልከቱ። እውነት እኮ ነው። ምንም የትራምፕ እንትን imitate ለማድረግ ድምፁና physical ሁላ ሁሉም ነው የሚችለው። ልክ እንደኛ ሀገር እንትና ገብረ እግዚአብሔር ምናምን የሚባለው ጋዜጠኛ ታስታውሻለሽ?
ገብረ እግዚአብሔር ገብረ ማርያም።
እሱ ሯጩ ነው። እንትን ኦሎምፒክ ነው።
የስፖርት ጋዜጠኛ።
ማን ነበር ሰውዬው? እሺ ብቻ አሁን የእሱን ማለት ነው any ድምፅ አስመስላለሁ የሚል ይሄ የበዓል ቀን ኮሜዲ የሚያቀርብ ሰው ከእሱ ነበር የሚጀምረው። ከዛ መሰለ መንግስቱ ምናምን እንትን ነበሩ። ትራምፕም እንደዛ ነው። በቃ እጁን እንደዚህ እንደዚህ እያደረጉ ነው።
ትራምፕ
Anyways Vintage podcast እንጨርስ እዚህ ጋር። እንትናቸውን ባንድ ተጀምሯል።
ስንት ሰዓት እንትን አለ? በአንድ አዎ፣ ከላይ ነው። እሺ እኛ አይደለንም የለቀቅንባችሁ።
ሙዚቃ የተጫወቱ አይደለም።
ያን ያህል cool አይደለንም እኛ እንደዚህ ሙዚቃ ማጫወት አይመስልም።
ባንድ ከጀርባ አጅበን ምናምን እናመጣ አይደለንም፣ እንዳጠረጥሩን። Vintage podcast ይህንን ይመስል ነበረ። Like በጣም በርትተናል። በነገራችሁ ላይ ስንተኛ ወርሽ? ሁለተኛ ወርሽ ነው።
ወርሽ Yeah, ወደ ሶስተኛዬም እየተጠጋው ነው መሰለኝ።
አዎ
3 ወር ምናምን ሳናቋርጥ እየሄድን ነው። አንድ ሳምንት ሳንዘል። በእውነቱ እየተከታተላችሁ ስለሆነ አዳዲስ subscriber ኦች መጥታችኋል። ለምሰጡን አስተያየት $10 ባለፈው ተሰጥቶናል። ሲጣርገናል። ስለ ሁሉም አድርጌዋለሁ።
አርጎታል።
ስለ ሁሉም መልካም የሆነ አስተያየታችሁ ሁሉ እናመሰግናለን። ቀጣይ ሳምንት ተመልሰን እንመጣለን።
ደህና ቆዩ።
እናመሰግናለን። Bye።